አደም የተፈጠረው በአላህ አምሳል ነው። ያ ማለት እግር፣ እጅ፣ ፊት፣ አካል አደም ያሉት አካላት አላህም አሉት እንደማለት ነው። ስለዚህ የሙስሊም ሊቃውንቶችም እንደሚሉት አላህ አደም የተፈጠረው በአላህ አምሳያ ነው፣ በአላህ መልክ ነው፣ በአላህ ቅርጽ ነው፣ በአላህ picture ነው ይሉታል። ስለዛ አላህ እግር አለው፣ አደምም እግር አለው፣ እጅ አለው፣ እጅ አለው። አላህ ያሉት አደም አለው። ስለዛ ያንን በራሱ አምሳል በራሱ መልክ ፈጠረው ማለት እንደዛ ነው ብለው ስለሚናገሩ ማለት ነው። ይሄ ደግሞ metaphorical expression ምናምን አይደለም፣ literal sense ነው የሚወሰደው። ወይም ደግሞ የምርም እንደዛ ብለው ያምናሉ። ያ ማለት ልክ እውነተኛ የሆነ አካል አለው። ለምሳሌ metaphoric expression አይደለም፣ metaphorical expression አይደለም ብለው ስለሚያምኑ ማለት ነው። እሱንም አውጥተን ማየት ስለምንችል ችግር የለውም። ስለዚህ እንደዛ ከሆነ በአላህ አምሳል ከሆነ የተፈጠረው አደም፣ ስለዚህ ፊት፣ እጅ፣ እግር የመሳሰሉት የተባሉት የሰውነት አካላቶች በሙሉ አላህ አሉት ከተባለ ብልትስ የለውም? እንደሌለው ደግሞ የሚናገር ማስረጃ ካለ ሙስሊሞች ገብተው ማሳየት ይችላሉ ማለት ነው። By the way የ scholar ኦች ውዝግብ ነው። Scholar ኦች የሚወዛገቡበት አንዱ በዛ ስለሆነ ማለት ነው። ምን ይላሉ? አላህ ወንድ ነው ካል የወንድ መራቢያ አካል አለው ካልን ወንድ ነው የሚሆነው፣ የሴት አለው ካልን ሴት ነው የሚሆነው፣ የለውም ካልን ደግሞ ጃንደረባ ነው የሚሆነው ብለው ይናገራሉ ብለው እዚህ ላይ refutation ይሰጣሉ።
እስቲ ምንድን ነው ርዕሱ? ኧረ ፈጣሪ አለ።
አይታይ ይታይ አይታይ ርዕሱ።
ከየት ነው ደግሞ ያመጣችሁት እንደዚህ አይነት ርዕስ? ማን ነው የጠቆማችሁ?
አይ እኛ ተጠቁመን ምናምን ሳይሆን ጥያቄ የፈጠረብንና ከሙስሊሞች
የለውም። ምንም እኮ የርዕስ የሚሆን ነገር አይደለም። ከየት መጽሐፍ እንዳገኘ ሁሉ አላውቅም።
ለምን የለውም? እስኪ እንደሌለው ማስረጃ ትሰጠኛለህ?
እንዳለው አምጣ መጀመሪያ። አንተን ርዕሱን ያመጣው ማስረጃ ሊኖር ይገባል። ርዕስ ስታመጣ።
እሺ እሰጣለሁ፣ ችግር የለውም። አላህ አደም የተፈጠረው በአላህ አምሳያ ነው አይደል?
ማን ነው ያለው?
አይደለም?
እዚህ የሌሎችን ሀሳብና የእኛን ለይ።
አይደለም ወይ?
አምሳያ የለውም፣ የለውም አምሳያ እዚህ ዓለም ላይ።
አደም የተፈጠረው በአላህ መልክ አይደለም?
አይደለም።
አይደለም? እና ነቢይ ሐሰተኛ ነው ማለት ነው።
ስለ
ነቢይ ሐሰተኛ ነው። አደም የተፈጠረው በአላህ መልክ ነው ብሎ ሲናገር።
ማን ነው ያለው?
ነቢይ።
እኮ ሐዲሱን አምጣ እስቲ።
እንዳለ ብሰጥስ አንተ ዋሽቻለሁ ትላለህ ወይስ ነብይን ሐሰተኛ ታደርገዋለህ?
ሐዲሱን አምጣ እና እስቲ ደኢፍ ነው ሰሂህ ነው እንየው እስቲ።
ችግር የለውም አሳያለሁ። አይ እንዳለ ብታውቅ፣ ሳሂህ ሐዲስ እንዳለ ብታውቅ ነብይን ሐሰተኛ ታደርገዋለህ?
ለምን አደርገዋለሁ? አላደርገውም። ሰሂህ ከተባለ ሰሂህ ነው፣ ደኢፍ ከተባለ በማስረጃዎቹ ውድቅ ይደረጋል።
ሰሂህ ሐዲስ ነው፣ ችግር የለውም። ስለዚህ አንተ አላህ አደም የተፈጠረው በአላህ አምሳል እንደሆነ አታውቅም ማለት ነው አይደል? ወይም ደግሞ በአላህ
የለም ሲጀምር እንደዛ የሚል የለም አስተምሮ ላይ።
Okay፣ እሺ፣ እንትን መክፈት ትችላለህ። ቃል ስጋውን የለም ብሏል። እንግዲህ ነብዩ
ኔትወርክ
ለምሳሌ እኮ ሱረቱ እንትን ላይ ማለት ነው የመጨረሻው ሱራ ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ምን ማለት እንደሆነ አንብበዋል። እሱ ራሱ አንድ ማስረጃ ነው።
አላህ አልወለደም አልተወለደም፣ አላህ ድፍን ነው እያለ ይቀጥላል። እንደዛ ነው የሱረቱል ኢኽላስ አይደለ እየመጣኝ ያለ?
አላህ አልተወለደም አልወለደም ይላል። ያልወለደበት ያልተወለደበት ምክንያት ምንድን ነው? ያልወለደበት ምክንያት ስለሌለው ነው።
አምሳያም የለውም ይላል። አምሳያም የለውም ይላል።
አምሳያው ደግሞ አደምን እንደሚመስል አሳይሃለሁ። አላህ ሰመድ የሚለው ድፍን ማለት ነው። ድፍን ማለት ማስገቢያም ማስወጫም የሌለው፣ ቀዳዳ የሌለው፣ ውስጡ ድፍን ያለ ማለት ነው። ምንም hollow የሆነ ቀዳዳ የሌለው ብለው ጥንት ነብይህ ያጎት ልጅ ይናገራል።
ማናና እንደዛ አይደለም። በእናትህ ይህ ዝቅጥ ያለ አስተሳሰብን ወደዛ ሰመድ ምናምን በ dirty mind የበለጸገ አስተሳሰብን ወደዛ ወሰደው። እንደዚህ ማለት አይደለም። ሰመድ ድፍን ምናምን አንተ ነህ ድፍንም ነው።
ማለት አይደለም ማለት አይደለም።
እዚህ ጋር ወደ ስድብ አይደለም፣ ወደ ስድብ አንግባ።
እሺ፣ ሰመድ የሚለው ምን ብሏል? አላህ ሰመድ ማለት ድፍን ማለት አይደለም ብሏል። ይሄ ማለት
እዛ ክርስቲያን አንዴ እስማኤል ሰላም ነው።
አቤት።
እንኳን ደህና መጣ። እንኳን ደህና መጣ። ክርስቲያን ስለዛ መረጃውን አዘጋጁ። ሰላም ነው። እንኳን ደህና መጣ።
ወደ ጉዳይ እስቲ ግባ። ሰላምታ ምናምን ይቆያል።
መልካም። አላህ አካላቱ እንዳሉት ታምናለህ?
ሲፋ ያው
እነኛ አካሉ ደግሞ part ኦች አሉት። Which is እኔ ለምሳሌ አካላቶች አካሌ እጅ፣ እግር እንደዚህ የተገጣጠሙ አካላቶች አሉኝ።
አለ።
ስለዚህ ለአላህም እጅ፣ እግር፣ ባት ምናምኖች አሉት። Confirmation እየጠየቅኩ ነው። አሉት የሉትም? እስማኤል።
አቤት አቤት፣ ምን ነበር ያልከው? ወጣ ብዬ ነበር።
ለአላህ እጅ፣ እግር፣ ባት ምናምኖች አሉት አይደለ?
የለውም የለውም የለውም። የዛኛውን አቂዳ እየመጣ አልጥፍ ወደዚህ።
Okay። አባሽ ነህ?
ኦሆ፣ አህባሽ የሚባል ሲጀመር እኮ አስተሳሰብ የለም፣ ቡድን ነው እንጂ።
ያ የአባሽ አቂዳ የምትከተል አብደላ ራሪን ትከተላለህ ማለት ነው። ትናንትና ግን እንደዛ አልመሰልከኝም።
ኧረ እነሱ አይደለም።
ትናንትና ዋብያ ነበርክ።
አብዱላ አልሀረሪንም ምን ያህል ከተል እኔ ራሴ እንትን ሼሆች አሉኝ። አብዱላ አልሀረሪ ሌላ አህባሽ፣ እሱ የመሰረተው ቡድን አለው። እኔ ሌላ። ባለፈው እኮ ግልጽ አድርጌ ነግሬሃለሁ።
የትኛው አቂዳ ምን ብለህ እስኪ?
አሻሪይ ማለት ትችላለህ፣ አህሉ ሱና or ደግሞ ሱፊይም ብለህ መጥራት ትችላለህ።
ሲጀመር አህለሱና ወልጀማ ሁሉም ይለጥፋል ራሳቸው ላይ፣ አንጂ አይደለም። በቃ እሱ እንደ ታፔላ የምትጠቀሙት ነው። ሱፊያ ከሆንክ ደግሞ አይ okay ሱፊያንን ይላሉ እንትኖቹም። Actually ሱፊያ ማለት ምን ማለት ነው? ሱፊ ምንድን ነው?
ሱፊያ ማለት ያው የድሮ ጊዜ በድሮ ጊዜ የነበሩ አሊሞች ራሳቸውን ወደ አላህ በማቅረብ ከሱፍ የተሰራ ትንሽ በቃ ምንም ለምቾት የማይሰጥ ልብስ እየለበሱ
አንተ ግን እሱን አልለበስክም። ስለዚህ አንተ አልለበስክም አይደለህም። አንተ
አስተሳሰባቸውን የሚከተሉ እንጂ አለባበሳቸውን አይደለም።
ስሙ የወጣላቸው አስተሳሰባቸው በልብሳቸው ነው።
ከዛ አስተሳሰባቸውን ደግሞ ሱፊያም ብለህ ትይዟለህ ማለት ነው። ሱፍ የለበሱ ስለነበር ከሱፊ
ስለዚህ ሃይማኖታቸው የወጣው ስሙ በአስተሳሰባቸው ሳይሆን ባለባበሳቸው ነው። ስለዚህ ያለባበሱን ደግሞ ሳትከተል ነኝ አትበለኝ። Anyways እናድርግና ወደ topic ኡ አስተሳሰባቸው ላይ focus አንተን ያስተሳሰብን አሁን አካል የለውም ብለህ challenge ለማድረግ ስላሰብክ sorry። አላህ እጅ አለው የለውም?
ምን?
አላህ እጅ አለው የለውም?
እጅ ሲባል ማለት እስቲ ግልጽ አድርገው። እንደ ሰው የተመሳሰለ ነው?
አልወጣኝም። ማንን ይመስላል አይመስልም አላልኩም።
የፍጡር አይነት ነው?
እጅ ከተባለ we know that እጅ ማለት ጭራ ሊሆን አይችልም። እጅ አለው ወይ ብዬ ነው የጠየኩህ እንጂ ጭራ አለው ብዬ አልጠየኩህም። ለምን የፈረስን ጭራ አይመስልም እጁ ለምን ብለህ ሳትለኝ የሰው እጅ የሚመስል ብለህ ለምን ትለኛለህ?
አይደለም። አንተ የምታውቀው እጅ እዚህ ማንኛውም እንስሳም ያለው አንተም ያለ ግራ እጅህንም ሊሆን ይችላል፣ ቀኝ እጅህንም።
ቀኝም ግራም እጅ አሳያለሁ።
ምናልባት ቁርአን ላይ እጅ የሚል ቃል አንብበህ ሊሆን ይችላል።
የተጠየቀው መልስ፣ የተጠየቀው መልስ። ቀኝም ግራም እጅ እንዳለው አሳያለሁኝ። የተጠየቀውን ብቻ መልስ። እኔ እጅ አለው ወይ ስልህ የአላህ እጅ የፈረስ ጭራ ወይንም ኮቴ አይመስልም ብለህ ለምን አትጀምር? እኔ ጠየቅኩ አላህ እጅ አለው የለውም ነው እንጂ ማንን እጅ ይመስላል ብዬ አልጠየቅኩም። ጥያቄውን ተረዳ ቅድሚያ።
የለውም፣ የለውም፣ በአካል ደረጃ የለውም።
Thank you። በአካል ደረጃ አላህ እጅ የለውም። Okay፣ ሱራ 38 75 ምንድን ነው እሱ? አንዴ ክፈትልን ክርስቲያን። በአካል ደረጃ እጅ የለውም አላህ ብሎናል። መልካም እሺ። ከዛ ሙፈሲሮች ጋር ማለት አስረዳን፣ በዛ እንስማማለን። በጣም ይንኮሻኩሻል። ምንድን ነው እሱ? ማጋ ነው?
እስማኤል ጋር ነው።
እስማኤል ጋር ነው።
እስማኤል መንኮሻኮሽ አለ። ትንሽ መንኮሻኮሽ ቀንሰው።
ከፍቼልሃለሁ።
እስማኤል ይሰማል? የሚንኮሻኮሽ ነገር አለ፣ እሱን ቀንስ።
ከፍቼልሃለሁ።
Okay፣ ይህንኛው እንዴት ነው የምትረዳው እስማኤል? እስማኤል።
እሺ፣ እስቲ አረብኛውን አስነብበኝ ወይ አንብበው።
ቀጥል፣ ይታያል።
ተለቅ አድርጓል፣ እየታየኝ አይደለም።
ትንሽ አጉላው እንትና ዴቭ አስጠጋው ትንሽ። ክርስቲያን ከፍ በል እናንተ ወይንም ቃል አለ። እንዳ ምንድን ነው እሱ? ሁለት ላይ አድርገው ክርስቲያን፣ ሁለት ላይ አድርገው።
እሺ ቆይ guest ኡን አስተካክለው አንተ እስከዛ ፎይ እስኪ።
Guest ኡን አንተ ነው
አይ ትችላለህ።
ከዛ ያው አድርጓላ። ዴቭ ምንድን ነው? ጨለማ ነው የዴቭ።
Stuck አድርጓል ሲጀመር።
እሺ okay፣ እስማኤል ቀጥል። ይህንን እንዴት ነው የምትረዳው?
አረብኛውን አድርጎ እስቲ። ሚነል ዓለሚን እስቲ በደንብ ከፍ አድርጎ እስቲ። ቃለ አነ ኸይሩን ሚንሁ ኸለቅተኒ ሚን ናሪ ወኸለቅተኒ ሚን ጢን። ከዛ ተፍሲሩን አድርጎ።
የማን ተፍሲር?
ተርጉመው እንጂ።
ቃለ ያ ኢብሊስ ማ መነዐከ አን ተስጁደ
ምን ማለት ነው?
የአላህ አላህም ኢብሊስ ሆይ በሁለት እጆቼ በኃይሌ ለፈጠርኩ። ይሄ እኮ እዚህ ጋር እኮ ግልጽ ነው። በሁለት እጆቼ የሚለውን ቅንፍ አድርጎልህ በኃይሌ ብሎ ጽፎልሃል። ምን ማለት ነው? አንተ በሁለት እጆቼ እንደሚለው ሁለት እጅ ግራ ቀኝ ብለህ እንዳትረዳው ነው በኃይሌ ተብሎ የተጻፈው። ቅንፍ ቅንፉ እኮ
ኃይልማ ቅንፉ እኮ ሌቦች የሆኑ አጭበርባሪ የሆኑ ሙፈሲሮች የከተቱት ነው እንጂ አረብኛው ላይ ኃይል የሚል የለም።
አረ ሲጀምር አረብኛ እኮ ዝም ብለህ የምተረጉመው አይደለም። አገባባዊ የሚባል ነገር አለ።
1 ሚሊዮን ዓመት 1 ሚሊዮን ዓመት እታገሳለሁ። በሻ
ሲጀምር እዚች ጋር ማለት ነው።
ቆይ ቆይ፣ 1 ሚሊዮን ዓመት እታገሳለሁ። እጅ ሚል እጅ ትርጉሙ ኃይል ነው የሚል ትርጉም አምጣልኝ ከፈለከው lexicon ላይ።
እፎይ እኔ ማን ልግባ? ቋንቋ ማን ነው? አንድ ቃል በሁለት ማየት አለብህ። የትኛውም ቱርክ
አበሻ ባሻ በሻ ተረጋጋና መረጃ እኮ አምጣ አልኩት እኮ።
እሺ ቆይ ይኸውልህ
በሁለት አቅጣጫ አይደለም፣ በ366 60 ዲግሪ መመልከት ይቻላል።
ሲጀመር ማለት ነው። ይኸውልህ እዚህ ጋር ላሳየህ የጻፉት ቃል ካይቀር
በሻ ወርዳለሁ ጣልቃ አትግባ።
እንደዛ ነው። የአንተ ችግር እኮ ማውረድ
Son of ሙታ መረጃ አምጣ ነው እኮ ያልኩት እንጂ እኔ በሁለት ቋንቋ በሁለት direction አይታይም ብዬ እጅ ማለት ኃይል ነው ማለት የሚያዋጣ ከሆነ ማስረጃ አምጣ። ይሄንኛው ግን ሲተረጉሙ በቅንፍ የከተቱት አይ በቅንፍ የከተቱት አሳያቸው።
No አንተ እጅ እጅ ሲባል ማለት ነው።
አረብኛቸውን እንዴት distort እንደሚያደርጉ፣ እንዴት እንደሚያጭበረብሩ ቁርአንን አሳያቸው። ክርስቲያን እንደውም ደመቅ አድርግና የማይጨመርበት የማይበረዝ የሚሉትን አማርኛውን አሳያቸው። እንዴት ሲያጭበረብሩ እንደሆነ እንደኖሩ፣ ቃላት እየጨመሩ የማይለውን የሚል እያስመሰሉ እንዲህ ነበር ሲሸውዷቸው የነበሩት ለዘመናት። አሁን ጊዜው አንባቢ መጣ፣ ተጋለጠ፣ exposed ሆነ። እጅ ማለት ኃይል ነው ብለው ተረጎሙት። ውሸት ውሸት፣ ሌቦች ስለሆኑ አጭበርባሪዎች ስለሆኑ 1000 ዓመት እጠብቃለሁኝ እጅ ማለት ኃይል ነው የሚል አንድ ሙፈስር ልታመጣልኝ አትችልም። አንድ ማለት ነው።
So ይኸው እየነገርኩህ እኮ ነው እዚች ጋር ማለት ነው። እጅ ሲል እንዴት እንደምትረዳው በአንዱ ሱራ በሌላኛው በኩል እኔ የሚመስል የለም አለሃ። So እኔ አንተ የሚመስል እሱ የሚመስል ከሌለ እዚች ጋር بيدك بيدك ማለት ደግሞ በሁለት እጆቼ ሳይሆን በእጆቼ ነው። በእጆቼ ያ ማለት ሁለት መሆኑን የሚያመለክት ነገር የለም።
እጆች ችግር የለውም።
ይኸውልህ ልንገርህ፣ ሌላ ደግሞ ማለት ነው
እጆቼ ማለት ስንት ነው? ቆይ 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 ቆይ፣ የሚያመለክት የለም ብለህ አትለፍ። እጅና እጆች ልዩነት ምንድን ነው? እጆቼ ማለትና እጅ ማለት ልዩነቱ ምንድን ነው?
እጆቼ ሲሆን ማለት ነው بيدك ማለት በእጆቼ ከፈጠረው በእጆቼ ሲሆን ሁለት መሆኑን ያመለክታል።
እጆቼ ሲሆን ስንት ነው?
በሁለት እጆቼ እንደማለት ነው አይደለም።
ቆይ ከአንድ በላይ መሆኑን አያመለክትም?
እጆቼ ሲሆን ሌላ ነው።
ከአንድ በላይ መሆኑን አያመለክትም?
ከአንድ በላይ መሆኑን ያመለክታል። ግን እዚች ጋር ምን ትረዳለህ መሰለህ?
Thank you። ቆይ እስማኤል
አገባብ የሚባል ነገር አለ። ቁርአን ላይ እኮ እንዳገኘህ እኮ አፈስርም።
እስማኤል እስማኤል፣ አንድ የሚያግባባን ነገር አለ። ከአንድ በላይ መሆኑን ያመላክታል። Thank you። አንድ ግን እንዳልሆነ ግልጽ ነው። እጆቼ ከተባለ plural ነው። So plural ከሆነ ከአንድ በላይ መሆኑን ያሳያል። ስለዚህ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ አራት ሊሆን ይችላል፣ አምስትም መቶም ሺህም ሊሆን ይችላል። ነገር ግን ቁርአንህ በሀዲስ ይፈሰራልና ሀዲስህ ደግሞ ሁለቱ ቀኝ እጆች ነው ያሉት፣ ሁለት እጆች ብለው ያሉትን ሁለት ቀኝ እጆች እንዳሉት ሀዲስህ ደግሞ አስቀምጦታል። Anyways ግን አሁን እዚሁ ላይ ለጊዜው ትቆምና
ሀዲሱን አምጣ። የማን ሀዲስ ነው እንደዚህ የምትጠቅሰው?
ይሄንኛውን እ? የማን ሀዲስ?
የማንን ሀዲስ ነው የምታጠቅሰው? እስቲ ሀዲሱን አምጣ።
አይ ቡሃሪንም ጠቅስልሃለሁ፣ የፈለግከውን ሀዲሳቶችን አሳያለሁ። እኔ እሱ ችግር የለብኝም። ያንተን አረዳ በደንብ ልወቀው ብዬ እንጂ ሀዲሳቶቹ መጥቀስ ብዙም የሚከብደኝ አይደለም። ችግር የለውም። ተርሚዚም ላይ አናሳይ ላይ መጥቀስ ይቻላል። ሱናን አናሳይ አንዴ ክፈትለት ክርስቲያን። ሱናን አናሳይ 59 no 53 79ን ክፈተው። አንድ okay፣ የመጨረሻ አካባቢ line ኑን አንድ ያስመርልኝ። ብዥታ አለው ካሜራ ጥሩ አይደለም ክርስቲያን ዛሬ።
ይታያል አሁን።
ካሜራ ጥሩ አይደለም ዛሬ። ወይኔ እኔ ነው ወይኔ አንተ ነው። Okay አሁን ጥሩ ነው። ሙሐመድ ምናምን said in his hadith, "Both of his hands are right hands." እጆቹ ከየት ናቸው? ቀኝ እጆች ናቸው። Both of his hands.
No, አንብቦ ከላይ ጀምር አንብቦ እስቲ ሀዲሱ ምን እንደሚል፣ ምን ምን ለማለት እንደፈለገ ከላይ ጀምረ አብራራልኝ።
be with Allah Most High on the throne of the light at the right hand of the Most Merciful. Those who are just in their ruling and in their dealing with their families and those of whom they are in charge. Muhammad said in his hadith ምን ይላል? እነዛ ፍትሐዊና መልካም የሆኑ ሰዎች ከአላህ ጋር ይሆናሉ፣ ከላቀው አላህ ጋር ይሆናሉ፣ ከመሐሪው ከላቀው አላህ ጋር ይሆናሉ ይላል። በቤተሰቦቻቸውና በሰዎች መካከል ደግሞ መልካም ነገር ያደረጉ እንደዚሁም ፍትሐዊ የሆኑ እነሱም እንደዛው ይሆናሉ ይልና ከዛ በኋላ ሁለቱም የአላህ እጆች ቀኝ እጆች ናቸው ብሎ ይናገራል። ሙሐመድ one of narrator፣ እነዚህ narrator ኦች ወይም ደግሞ ከነዚህ narrator ኦች ውስጥ አንዱ እነዛ እጆቹ ሁለቱም ቀኞች ናቸው ብሎ ይናገራል።
ይኸውልህ ቀኝ ምን ማለት ነው? ቀኝ ሌላ ትርጉም
ምን ማለት ነው? አብራራና እንትን ትላለህ።
እሺ፣ ከመጀመሪያው ጀምሮ ስታነበው ምንድን ነው ያልከው? Those who are just and እስቲ በትክክል አቅርብልኝ።
እሺ።
Those who are
ስለዚህ እስማኤል ያንተን አቋም ንገረን። አላህ እጅ የለውም። ስለዚህ ቀኝ እጆቹ የተባሉት እጁ አይደለም።
ምን ማለት and both
ድምፅን ትንሽ ከፍ አድርገው። ቆይ ድምፅን ከፍ አድርገው።
ቀኝ እጅ ማለት ሁለት ቀኝ እጆች አሉት እንደማለት አይደለም። እንዴት እንደሱ ታስባለህ?
በቃ አንተ እጆች አሉት ብለህ ነው የምታምነው? አሁንስ እጅ የለውም ብለህ ነው የምታምነው? አቋምን ብቻ ገለጽልን።
የለውም፣ ነገርኩ እኮ።
ስለዚህ ችግር የለውም። የአንተ አላህ እጅ የለውም ማለት physical የሆኑ እንደዚህ አካል የለውም፣ እጅ የሚባል የለውም። Okay፣ እጅ ያለው አላህ የአንተ አላህ ሊሆን ይችላል።
እንደዛ ሁለት አላህ ነው እንዴ መርጠህ ነው እንዴ እንትን የምትለው?
አንተ የምታመልከው አላህ፣ አላህ ብለህ ያዝከው አላህ እጅ እንደዚህ እንደሌለው ነው የምታምነው። አይ የኔ አላህ ደግሞ እጅ ያለው ነው ብሎ የሚያምን ሰው የአንተን አላህ ነው እያመመነ ያለው?
I don't think so፣ አይመስለኝም።
ስለዚህ አንተና የእሱ አላህ አንድ ሊሆን አይችልም። የስም መመሳሰል እንጂ የአካል አንድነት የላቸውም። ምክንያቱም የአንተ አላህ አካል እጅ የሚባል የለውም። የእሱ አላህ ደግሞ እጅ የሚባል አካል አለው።
እሺ፣ ከዛ
ስለዚህ የአንተ አላህና የእሱ አላህ አንድ አይነት ሊሆን በፍጹም
እንዴት አንድ ይሆናል?
አንድ አይደለም። Okay። ስለዚህ አንተን አላህ እኔ ሳላመልክ ወይንም ደግሞ አንተ እጅ፣ እግር፣ አይን፣ ባት፣ ጭንቅላት እንደዚህ አካላትን ሰጥተህ ማታመልከውን አላህ እኔ ደግሞ አይ አለው ብዬ እጅም አለው እግርም አለው ታፋም አለው ባትም አለው እያልኩኝ ባምን ከአንተ አላህ ጋር ይለያል። So እኔም እንዳንተ መጽደቅ እችላለሁ።
ምን?
እንዳንተ አስተምሮ አላህ የሚለውን ስም ብቻ ይዤ ልበል፣ አላህ የሚለውን ብቻ ስም እንዳንተ ተጠቅሜ ነገር ግን አንተ እግር የለውም ብለህ ታምናለህ፣ እጅ የለውም ብለህ ታምናለህ፣ ታፋ የለውም ብለህ ታምናለህ፣ ባት የለውም ብለህ ታምናለህ።
መጽደቅ እችላለሁ።
እኔ ደግሞ እነኚህ ሁሉ አካላቶች እኔ አላህ አለው ብዬ አምናለሁ። አላህ ብዬ ሳልኩት በአእምሮዬ እኔ ወይንም በልቤ ውስጥ ያለው አላህ እጅ ያለው ነው ማንንም የማይመስል፣ እግር ያለው ነው ማንንም የማይመስል፣ አይን ያለው ነው ማንንም የማይመስል፣ ብቻ አፍ ያለው ነው ማንንም የማይመስል እያልኩ ግን እጅ ያለው የአንተ አላህ ደግሞ እንደዚህ አይነት አካላቶች የሉትም። የአንተና የኔ አላህ አንድ ሊሆኑ ይችላሉ?
አዎ።
አንድ
አንድ ሊሆኑ አይችሉም፣ አይችሉም።
አንድ አላህን ሳናመልክ መጽደቅ እንችላለን ሁለታችንም?
እሱ እኮ እጅ እግር መስጠቱ ምናምን እንደ ስህተት ነው የምናስበው እኛ
አይ ስህተት ብቻ ሳይሆን አምላክ አንድ ቆይ ቆይ፣ አንድ እንዳልሆነ እኮ ተግባባን።
እንጂ አላህ አላህ ስለመሆኑ አይደለም።
አሁን አንድ ካልሆነ አንድ ያልሆነን ከአንተ ጋር look የስም አንድነትን ይዘን ነገር ግን የአካል አንድነት ሳናመልክ መጽደቅ እንችላለን ወይ? እነኛም የአንተን እዘው ነገር ግን በአካል ከአንተ አምላክ ጋር አንድ ሳይሆን መጽደቅ ይችላሉ።
እሱ እኮ ተነግሮሃል ባለፈውም 73 ቦታ ይከፋፈላል ምናምን፣ ከ73ቱ አንዱ ጀነት ይገባል ራስህም ብለዋል አይደል? እንዴት ነው? ስለዚህ ይሄ በአላህ ላይ መቅጠፍ ስለሆነ የሆነ እንደ ወንጀል ያክል ቢሆን ነው። እስቲ ይጸድቃል አይጸድቅም? እሱ እስቲ በእኔ እውቀት ደረጃ አይደለም።
ስለዚህ ለምንድን ነው ታዲያ የምትጠራጠር ከሆነ አንተ ያለህበትን አምላክ አታውቀውም በደንብ ማለት ነው። ምክንያቱም የአንተ አላህ ከአንተ አላህ ራሱን ካስተማረበትና ወይንም ከገለጸበት ሰለፎች ካስተላለፉት የአንተ እምነት doctrine ብላ ያጸደቀችውን ከአንተ የተለየ አካል ያለውን አላህ እያመለኩ ይጽደቁ አይጽደቁም አታውቀውም።
ይህ
Anyways ግን አቋምህ የተወሰነ ምንድን ነው 60% ያህል almost ትክክል አይደሉም የሚል ነው። ይጽደቁ አይጽደቁ ነገር ዳውት አለኝ ነው።
መጽደቅማ ይኸውልህ እኔ መጽደቅ አለመጽደቅ አይጸድቁም እኮ ያልኩህ፣ ግን ከ73 እንደዚህ እንደባለፈው እንደ ካፊር ብለህ ጥራቸው ምናምን ብትለኝ እሱን አልቀበልህም ነው ለማለት ያክል ነው።
ችግር የለውም። Actually ሰለፊ ሱፊ ነኝ ብለህ ነበር።
እንደዛ ነው። ይኸውልህ ልንገርህ፣ አካሄድህ እኮ እንደዛ ነው።
ችግር የለውም። ችግር የለውም። በቃ ችግር የለውም።
አንዴ ላውራ እንዴ? ቆይ።
እስማኤል ችግር የለውም። ችግር የለውም። ሱፊዎች ይህንን ለመጥራት ትቸገራላችሁ።
እፎይ እፎይ
Okay ፉአድ፣ እሺ።
እዚሁ ባልከው ነገር የምጠይቅ ጥያቄ አለ። ሰለፊይ ማለት ምንድን ነው? እስቲ መልስልኝ።
አላውቀውም። ቅድሚያ
ያለ እውቀት ነው እያወራ ያለው
ያ ጥያቄውን መልስና
እኮ እኔ አሁን ልመልስልህ። ሰለፊይ ማለት አሁን ራስን እኮ እየጠየቅኩ ነው።
ቆይ
ሰለፊይ ማለት ምንድን ነው? መልስልኝ እስቲ።
አላቅም። ቅድሚያ ጥያቄውን መልስ።
እኮ አላቂ ማታውቀውን እኮ እየጠየቅክ ነው እንዴ።
እኮ ጥያቄውን መልሳ።
ቢያንስ ወቅ እስቲ። ኧረ እፎይ ተው። እኔ ይህን እኮ እኔ ምን እንደጠየቅ አሁን ነው የገባሁት።
ጥያቄውን መልስ።
አሁን ነው እኮ የገባሁት እኔ።
ጥያቄው ሳይገባት አይደለም።
ግን አሁን
ቆይ ሰለፊ አይደለም ያልኩት
ስታወራ የነበረውን እኮ ነው እኔ የጠየቅኩህ። ከማል ቀንሼ ሰለፊ ምንድን ነው አልኩ፣ መልስልኝ አልኩ።
ሰለፊ አላልኩትም። አላልኩትም አላልኩትም። ሱፊና ሰለፊ አላልኩትም።
ሰለፊ አላልክም? እሺ ሱፊ ነህ አልክ?
Yeah ሱፊ ነው ያልኩት።
ኧረ ወይኔ ሰለፊ አላልክም አሁን?
Please ተረጋጋ። እስማኤል ሰለፊ ነኝ ሱፊ ነኝ ብሎ ስለጀመረ አስቀድሞ ሱፊ እንደመሆን መጠን ብዬ ነው ያልኩት።
እሺ አሁን እኔ ሱፊ እሺ አሁን ልንገርህ፣ ሱፊ ምንድን ነው?
Please ተረጋጋ። ቆይ እጅህን እንዳወጣ please ተረጋጋ።
እሺ
ተረጋጋና ውሃ እየጠጣ ሱፊ ነኝ አህለል ሱና ወልጀማ ነኝ ብሎ ቅድም ስለጀመረ okay ሱፊም ከሆንክ እንደዚህ ብዬ የእሱን እንትን አልኩ። ግን ቆይ ተረጋጋ። መረጋጋት አትችልም? ቅድም አብራርቻለሁ።
እኮ እየተረጋጋው እኮ ነው።
እሱ
እኔ መጠየቅ ግን
አህለል ሱና ወልጀማ የሚለውን ግን እነኚህ ሁሉም ሊጠቀሙት ይችላሉ ብዬ አስረድቼ ከዛ በኋላ ወደ እንትኑ የገባ ነው። ከዛ አንጻር ነው እንጂ ሰለፊ ነህ ብዬው አይደለም የጀመርኩት። እኔም ደግሞ የምሰጠው ሳይሆን እሱ ራሱ ነው ስለ ራሱ የነገረኝ። ምን ብሎ እኔ ሱፊ ነኝ ብሎ የነገረኝ ራሱ ነው እንጂ እኔ አይደለሁም ታርጋ የለጠፍኩበት። ስለዚህ topic ኡ ላይ አውራውን topic ኡ ላይ አውራና ከዛ በኋላ በዛ ላይ ብናወራ የተሻለ ይሆናል። እኔ አይደለሁም።
አሁን እኔ እኮ
ምክንያቱም ወንድምህ እዚሁ ነው ያለው። ቆይ ወንድምህ እዚሁ ነው ያለው። Maybe አንድ አይነት አቂዳ ሊኖራችሁ ይችላሉ። እኔ አይደለሁም ታፔላ ለጥፌ አንተ ሰለፊ ነህ ብዬ እየሞገትኩት ያለሁት እኔ አይደለሁም። ሱፊ ነኝ ብሎ ስለጀመረ ግን እዛ ላይ አውርተናል እንጂ እኔ አይደለሁም ታፔላ የሰጠሁት። Anyways የአንተ አላህስ ከሌሊቱ 9 ሰዓት የሚወርደው ነው ወይንስ የአንተ አላህ ማይወርድ ነው? አካል ኖሮት ከአርሹ ወደ ቅርቢቱ ሰማይ የሚወርድ ነው?
እሺ እኔ ልጠይቅ። እሺ ቆይ የሚወርደው ለምንድን ነው የሚወርደው? እስቲ መልስልኝ። ምን ሊያደርግ ነው የሚወርደው?
ቅድሚያ ለምንም ይውረድ አይመለከተኝም። እሱ ጥያቄ አይደለም ገና ከሌሊቱ 9 ሰዓት የሚወርደው ነው አይደለም?
ስማኝ አሁን ቆይ እፎይ፣ እዚህ ጋር እውቀት አይደለም። ቆይ ልንገር፣ እውቀት የሌለውን ሰው አግብተህ ምናምን ማውራት ሳይሆን እውቀት ያለው ከእውቀት ጋር ብትሄድ ይሻላል።
አላቅም አላቅም በቃ አላቅም። አዎ አላቅም።
እኔ አሁን
ከሌሊቱ 9 ሰዓት የሚወርደው ነው አይደለም? ያንተ አላህ
እኔ እኮ የገረመኝ ነገር ምን እንደሆነ ታውቃለህ? እፎይ ሰው እየሰለመ አስቸግሯቸዋል፣ እናውቃለን። በቃ አንተ ማስክን አውልቅ፣ ፈምሳል፣ ይበቃ።
አሁን አስገባኝ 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 ያልከው ለዚህ ነው።
እንደዚህ አይነት stupid ናቸው። በጌታ ስም እንደዚህ አይነት ድንጋይ ራስ ናቸው። ድንጋዩን ያንን ጥቁር ድንጋይ በመከተል ቁጥር በጣም ሲጽፍ ነበር። ወንድ ከሆንክ አስገባኝ አስገባኝ እያልክ እየፎከርክ ነበር። ጥያቄ እንኳን የመረዳት ጭንቅላት የላቸው። ምን እንዳወራን እንኳን የሚያውቀው ነገር የለም። ምን እንደተወራ፣ ምን እንዳወራው፣ ምን እንዳነሳን እንኳን ሳያውቅ ዝም ብሎ ነው ዘው ብሎ የገባው። ልክ እንደ ሽንት ቤት እስተነ እንትን ዘው ብለህ አትግባ። ሽንት ቤት እንኳን ሰው አለ ተብሎ ይጠየቃል ወይ? ስርዓት የሚባል ነገር ልመዱ። አይ ነው አጋንንት ነው የሚጫወትባችሁ፣ ሴጣን ነው እንደሚጫወትባችሁ ይገባኛል። 21ኛው century ላይ ነው ያላችሁት። የእውቀት ዘመን ነው፣ የድንቁርና ዘመን አይደለም። በእውቀት ላይ ሞግቱ፣ በመረጃ ላይ አውሩ። ያወራነውን misinter ቆይ።
ወደ ስድብ አትሂድ።
እስማኤል፣ ምንም ስድብ አይደለም። እኔ አንተን ሰለፊ ነህ ምናምን ብዬ አይደለም የተነሳሁት። አቂዳህ ምንድን ነው አልከኝ። ሱፊ ነህ ብዬ፣ ሱፊ ነኝ፣ አህለሱና ወልጀማ ነኝ አልከኝ። እዛ ላይ ተነስቼ ነው ያወራው እንጂ እንደዚህ ብለኸዋል እንደዚህ እንደዚህ አላልኩህም። ሲጀመር እኔ የመጀመሪያ fallacy ማለት ነው። እንዲህ ማለት ምንድን ነው ታውቃለህ? እንዲህ ብለኸዋል። ይህ stupidity ነው። ምክንያቱም ያላልነውን እንዳልን አድርጎ ከዛ በኋላ ለዛ ምላሽ መስጠት ማለት ነው። ተረዱ ቅድሚያ ጥያቄውን። ከዛ በኋላ ጥያቄን ከተረዳ በኋላ የአንተ መልስ ትክክል ሆነም አልሆነም እኮ እኔ እቀበልሃለሁ። መልስ ትክክል ከሆነ የአንተ መልስ ነው በቃ ያ። ከዛ በላይ መሄድ የምትችለው ድረስ እንሄዳለን። አለቀ። አይ እኔ መልስ ይሄ ነው እኔ ማምነው እንዲህ ነው ካልከኝ no እንዲህ አትመን ብዬ እኮ challenge ላደርግ አልችልም። እስማኤል ይኸው አላህ አካል የለውም ብዬ ነው ማምነው አለኝ። እጅ እግር የለውም ብዬ ነው ማምነው አለኝ። እጅ የሚለውን አምጥቼበታለሁ። Actually ይኸው እጆች ይላል፣ ለምን እጅ ብለህ አታምንም እያልኩ አልሞግተውም። በቃ እምነቴ ነው ካለኝ up to him፣ ምንም ማድረግ አልችልም። በቃ ይሄ የእሱ ይሆናል፣ እሱ ላይ ይቀራል። እምነቱ ነው። እጅ ያለው የሚለውስ ብዬ ነው ሌላ ልሞግተው የምችለው። እሱ እንደዚህ ይረዳል፣ ያኛው እንደዛ ይረዳል። መፍቱ ለምን እጆች ብለህ አላልክም ብዬ እየተጨቃጨኩትም አይደለም። እና የመረዳት እንትን ይኖረን ቅድሚያ። ከድር መሐመድ እንኳን ደህና መጣ። ከድር ሙሐሚድ ሚስራ እንኳን ደህና መጣሽ።
ኧረ ጭራሽ ደግሞ ወደ እኔ ልትመጣ ነው። ሰላም ብያለሁ። እንዴት ናችሁ? ክርስቲያን ምናምን ሁላችሁ እንዴት አላችሁ?
አለን። ያንቺስ እንዴት ነው? እሱ መልሽ።
እኔ ያለ የለኝም። አንተ ትቀልዳለህ እንዴ?
አዎ፣ አይ የትኛውን ስትከተይ እንደነበር መልሽ።
በፊት የምትከተየው የትኛውን አላህ ነበረ? እጅ እግር ያለውን ወይንስ የሌለውን?
እኔ ምን አውቃለሁ እጅ እግር እንዳለው። እኔ አላህ ብዬ ብቻ ነው የምከተለው።
By the way አብዛኞቹ ሙስሊሞች እንደዛ ናቸው።
ውስጥ ተከታይ ነው።
አብዛኞቹ እንደዛ ነበሩ። ምን እንዳለው ምን ይኑረው አይኑረው ምንድን ነው እሱ አላህ የሚያውቁት አልነበረም። እኔ ምን አውቃለሁ አላህ ብዬ ብቻ ነበር የምከተለው። ደስ ይላል። ስሙን ብቻ ነበር
አላህ ከአርሽ በላይ ነበር ብለሽ
አይ ስሙን ብቻ ነበር የሚከተሉ ክርስቲያን ምን መሰለህ አላህ ከአርሽ በላይ የምትለው
ከአርሽ በላይ ደግሞ ነገር እንዲያርጉኝ አላችሁ። አዎ እሱ እንደዛ አውቃለሁ። ከአርሽ በላይ የሚባለው
አላህ موجود بلا مكان ስለሚሉ አላህ ያለ ቦታ ብለው ደግሞ እነሱ እንትን ስለሚሉ
አንድ ለምሳሌ ማለት ነው። ቆይ ልክ እንደዚህ ነበር። አሁን እንደዚህ ነው የሚያስተምሯቸው guys። እንደው አንድ አጭር ቪዲዮ ላሳያችሁ። በጣም አጭር ነች ግን
እሺ ሰላዲን ሌላ ከሴቶች እሺ ሰላዲን ሱረቱ ጣሃ አንቀጽ 5 ላይ ምን ይላል? الرحمن على العرش استوى። الرحمن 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 بالله ربا።
ኧረ እስኪ ተው እሱ አታሳይም በእናትህ። ባለፈው እኮ ለልጆቻችሁ አላህ موجود بلا مكان እያላችሁ የምታስተምሩ
እዛ ውስጥ አልታጣም ክርስቲያን።
አሁን እነዚህ ህፃናቶቻቸው እንደዚህ እያሉ ያሰለጥናሉ። በጣም እኮ ነው የሚገርማችሁ ክርስቶስም። ከዛ ደግሞ በሌላው side ደግሞ ያሉት እንዴት እንደሚያደርጓቸው ላሳያችሁ። አሁን እነዚህ ምን አሉ? አላህ ከአርሽ በላይ ነው እያለ ህፃናቶቹን ያስጮሃል። ስለ አላህ ግን ቢጠየቁ እነዚህ ሰዎች ምንም አያውቁም። እነዚህ ህፃናት actually ልጆች ናቸው። እኛ በዚህ እድሜያቸው ስለ ፈጣሪ ሙሉ ነገር ይረዳሉ ብለን አናስብም። በእርግጥ በሌላው side ደግሞ ያሉትን እንዴት እንደሚያስደርጓቸው ተመልከቱ።
አላህ ተዓላ በዓርሽ ላይ ነው አይባልም። እንደ ወሃቢያዎች፣ ወሃቢያ የሚባል ታውቃላችሁ? ወሃቢያ ታውቃላችሁ? ወሃቢያ ምን ይላሉ? እስኪ የወሃቢያዎች ንግግር የምታውቁ ነገር ነው። አላህ ቦታ ይላል አይደለ? አላህን ቦታ ያለ ሰው ደግሞ ምን አይደለም? ሙስሊም አይደለም አይደለ? ለምን አላህ በፈጠረው ነገር አይገለጽም? አላህ በቦታ እንደማይገለጽ ማወቅ አለባችሁ። አላህ በአቅጣጫ እንደማይገለጽ ማወቅ አለባችሁ። ይህን ሁላ የፈጠረው ማን ነው? ይሄን ከመፍጠሩ በፊት አላህ ያለዚህ ያለ ነው አይደለ? አሁን አርሽን ከመፍጠሩ በፊት አላህ ያለ አርሽ ነው። ቦታን ከመፍጠሩ በፊት አላህ ያለ ቦታ ነው። ስለዚህ ምን ይባላል መሰለህ? الله موجود بلا مكان። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። አላህን በቦታ የገለጸ ሙስሊም አይደለም። አላህን በቦታ የገለጸ ሙስሊም አይደለም። ስለዚህ አላህን በቦታ የሚገልጽ ሰው ምን አይደለም? አይሰማኝም። አላህን በቦታ የሚገልጽ ሰው ምን አይደለም? ሙስሊም አይደለም። አላህ ከዓርሽ በላይ ነው የሚል ሰው ምን አይደለም? አሁን ትላልቆች ተሰሙ ከሆነ ምን ይላሉ? الرحمن على العرش استوى ሲሉ ትሰማላችሁ አይደለም?
አላህን በቦታ የገለጸ ሙስሊም አይደለም።
የኛ እንደሚፈልግ አሳየኝ በእናትህ። እኔ ልጅ እያለሁ እንደዚህ አይነት ቃል ሰምቼ አላውቅም። ሁለቱም ያሉትን የእኛ side አሳየኝ እስቲ። የለም side ያው እናንተ እኮ ማለት ነው እስልምና ላይ ሙሉ እውቀት የላችሁም።
አላህ
ሶፊ፣ አሁን እስቲ የእናንተ አመራሮችን እስቲ ያምጣልኝ። በአመራር ደረጃ እናንተ ማን አለ?
ሙፍቲ ሀጂ ዑመር ኢድሪስ።
ሙፍቲ፣ የሙፍቲን አምጣላቸው። ተቀዳሚ ሀጂ ሙፍቲ ከአርሽ በላይ ነው ብለው አያምኑ። Which is ሙስሊም አይደለም፣ ሙስሊም አይደለም ይላሉ እሳቸው።
አይሉም። በእናትህ ይኸውልህ።
ቆይ ቆይ፣ እንትን የሚሉትን ያወግዛሉ እሳቸውም። ክርስቲያን አለ ቪዲዮዎቻቸው ያከፍራሉ። እስማኤል፣ ሀጂ ሙፍቲ ሲያከፍሩ አይቻለሁ። የምር ሰለፎች አናከፍርም ትላላችሁ እንጂ ያከፍራሉ። አክፍረው አይቻቸዋለሁ። Challenge አድርገኝ፣ ቪዲዮዋቸውን ፈልጌ ያመጣልሃለሁ።
አምጣው።
አንተ ትከፍራለህ ከዛ በኋላ?
ምንድን ነው የምከፍለው? አምጣው፣ ለራስ ስትል አምጣው፣ ለማስረዳት ስትል ማለት ነው።
ትወጣለህ ወይ ከዛ በኋላ ከእስልምና?
ቀልድ ነው በላይ።
አይ የምን ቀልድ ነው?
እሺ እንትናን ፈልገህ አምጣ እስኪ። እኔ ልንገርህ፣ አንድ prefer ላድርገህ። ኡስታዝ ሸምሱዲን ሀምዛ ታውቃቸዋለህ?
አይ ጠርተሃል። ቅድሚያ የጠራኸው ሰው ስላለ ተቀዳሚ ሀጂ ሙፍቲ ያሉ አላህ በዚህ ነው አይባልም፣ እንደዛ ነው የሚል ከእስልምና ወጥቷል ይላሉ።
እሺ
Challenge አድርገኝ ከእስልምና ትወጣለህ። አንተ
እዚህ ጋር ልንቆማምር ነው እንደገባ ነው። ለምን challenge አድርጋለሁ?
የለም
እስቲ እኔ የኔ ስታሳየኝ አንተ ስትላሳየኝ ነው የገባው።
የለም ስላልክ እኮ ነው እንዲህ ነው ብለን አንተ አላህ ነው ያለው ብለህ ነው የምታምነው።
በቃ ያው በቦታም በአቅጣጫም አይወሰን። እኔ እኮ ግልጽ አደረኩልህ። አህባሽ የሚባል ራሱን የቻለ እምነት የለም፣ ቡድን ናቸው። የእኛን አስተምሮ ነው የሚያስተምሩት እኮ ነው።
አንተስ ያለህበት እምነት ለመኖሩ ምንድን ነው እሱ ታዲያ አንተ
ማለት?
አንዴ አንዴ።
አዳምጥ አዳምጥ።
አሁን እንዳስደምጥህ።
ቦታ የማይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ
ሰማ፣ አርሽ ላይ ነው ካለ ሰውየው ከዲናል እስላም ይወጣል። ልድገምልህ።
አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ
ልድገምልህ። ቆይ ቪዲዮ ላብራልህ። Okay፣
አብርቼለታለሁ እፎይ ቪዲዮ።
አይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም።
By the way ይኸውልህ ይህን ጠርቶ interview ያደረጋቸው አይተኸው ከሆነ አሱና ቲቪ ነው።
ሰምተሃል?
ማንም ይሁን ማንም ይሁን ቆይ ቆይ የሆነ ቢት ቆይ ቆይ አንዴ mute አድርግ፣ እንትና ከድር mute አድርግ፣ ከድር mute አድርግ።
አሱና ቲቪ ደግሞ
ቅድም ምን ብሎናል ሰምታችሁ ከሆነ አንድ እስቲ ሰለፍ ጥራ እንደሚያከፍሩ ከመሪዎች ውስጥ አልኩት። ተቀዳሚ ሀጂ ሙፍቲን ጠራ። ያከፍራሉ አልኩት። አያከፍሩም አለኝ። Challenge አድርገኝ አልኩት። Challenge አድርገኝ አምጣለኝ። አመጣለሁ። ትከፍራለህ አንተ እስልምና ለቀህ ትወጣለህ። እኔ ሲሉ ሰምቻችኋለሁ አልኩት። አልወጣም አለኝ። ነገር ግን እኔ ባትወጣም ለራሴ ለቃሌ ታማኝ ስለሆንኩኝ ሀጂ ሙፍቲ ሲያከፍሩ ወይንም ደግሞ እስልምና አላህ ከአርሽ በላይ ነው ያለ ሙስሊም አይደለም ሲሉ ስለሰማኋቸው ማምጣት ስላለብኝ ለ audience ኤ ክብር ስላለኝ፣ ምክንያቱም ክርስቲያን ስለሆንኩ ውሸታም ስላልሆንኩኝ እንደ ክርስትና ውሸት ስለማይፈቀድልኝ ያንም ማሳየት ስለሚጠበቅብኝ ቃል ደግመህ ታሳይልኛለህ።
እዚህ ጋር ፕሮፓጋንዳ አትንፋ።
አላህን ቆይ አላህን ከአርሽ በላይ ነው ያለ ወይንም በአርሽ ላይ ያለ ከዲናል እስላም ይወጣል፣ ከእስልምና ይወጣል ብለው በግልጽ ተናገሩ ማለት ነው።
ምርጫ ቅስቀሳ እኮ አይደለም።
ከዚህ በላይ ደስ የሚል ነገር የለም። By the way ቃል ድገም እናሳያቸው ለ audience። Okay፣ ቃል ወጣ። Okay፣ አንዴ ላስደምጣችሁ፣ ራሴው ላሳያችሁ። እንደማንዋሽ በዚህ ታውቃላችሁ ክርስቲያኖች፣ እኛ አንዋሽም፣ ታማኝ ነን። ለተናገርነው መረጃ አለን። ያው ላሳያችሁ። ቆይ Okay፣ ይታያል።
ቦታ የማይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም።
እኔ ደግሞ አንድ እኔን ትልቁ ላይ ማድረግ ትችላለህ። Shrink ያደርገኛል።
ለምን shrink ታደርገዋለህ? እንደዚህ አይደለም።
እኔ መጀመሪያ ታዲያ እኔ ለምን
አንዴ ከድር፣ አንዴ ከድር፣ ትልቁን guest ኡን ትነካና ወይኔ እኔን ወይኔ መሲሁን ትቀይራታቸዋለህ ከስር ሲያመጣልህ።
እናስረውና
Okay፣ እሺ፣ ይሄን አዳምጠው። የመጨረሻ በጣም አጭር መልስ ነው የመለሱት።
ይሄ እንደ መጨረሻ ማለት ነው። አሁን እናሳጥረውና አላህን በቦታና በአቅጣጫ አንድ ሰው ከገለጸ እስልምና ውስጥ ይቆያል? እንደ መጨረሻ
ምንድን ነው ያለው እስማኤል? አዳምጠው ካልተሰማ ድጋሚ።
እንደ መጨረሻ ማለት ነው። አሁን እናሳጥረውና አላህን በቦታና በአቅጣጫ አንድ ሰው ከገለጸ እስልምና ውስጥ ይቆያል?
እጅግ አጭር መልስ ነው የመለሱት። አላህን በአቅጣጫና በቦታ ከገለጸ ምን ይላል? ይከፍራል።
ይከፍራል። ማን ነው comment ለቅሶ አትልቀቁ፣ የለቅሶ emoji የምንለቁ። Anyways አንድ ሰው እኛ በመረጃ የምናወራው መሪዎቻቸው እንዲህ በግልጽ እየተናገሩ እዚህ ማያውቁት ደግሞ ሊዋሹን ይሞክራሉ። እኛ ታማኝ መሆናችንን ማሳየት ነው የምንጠበቅብን። በቃ እስማኤል፣ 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 ሀጂ ሙፍቲ አይሉም ብለህ ነበር።
ይኸውልህ ልንገርህ፣ ምንድን ነው?
መረጃ አምጥቼብሃለሁ አይደል?
በፊት ይኸውልህ እንደማይሉ ነበረ የነበረ መረጃው።
ስለዚህ
ፋይል ግን ለምን እንደተቀየረን እንጃ። ግን በእኛ አቂዳ ወደ ቂብላ ይኸው ልንገርህ፣ እኔ እኮ እዚች ጋር ማለት ነው ሙፍቲ እንደዚህ ካሉ እንደዚህ ያሉ ብዬ አቂዳውን አይደለም ወቅሰው።
የተቀየረ ነገር አይደለም። መቼ ነው በፊት ስትል? በፊት ስትል መቼ? በፊት ስትል መቼ? በፊት መቼ? በፊት መቼ? መቼ ነበረ በፊት ስትል?
ከ3 ዓመት በቃ ከዚህ ከእንትኑ በፊት ማለት ነው። እኔ ይሄን ሰምቼው አላውቅም። By the way እንደዚህም ሲባሉ ሰምቼ አላውቅም።
ከሰሞኑ በፊት?
ይኸውልህ
Okay። ይሄንን ራሱ የተናገሩት የዛሬ 3 ዓመት አካባቢ ነው። ከ2 ዓመት በፊት ነው የተናገሩት ይላሉ። በፊትም ምንድነው በፊት ልዩነታችሁ?
እኮ እኔ ነገር እኮ መጅሊስ ላይ እያሉ ማለት ነው።
እስማኤል እስማኤል፣ በፊት ምንድነው እሱ ልዩነታችሁ ጠርቶ አልወጣም ነበር፣ ይቀጠፍ ነበረ፣ ይዋሽ ነበረ፣ ታጭበረብሩበት ነበረ። አሁን ግን ነጥለን እየመታናችሁ ሆነ። አሁን መረጃዎቻችሁ በደንብ እያወጣን ሆነ። ይሄ ደግሞ ይቀጥላል። ምክንያቱም እስልምናው በተለይም የዋብያው የውሸት ክንፍ መመታት ስላለበት ማለት ነው። የአጭበርባሪው ፕሮፓጋንዳ ጆሮ ግንዱ መባል ስላለበት ሚዲያውን የተቆጣጠረው የዋብያው ክንፍ፣ ጽንፈኛው፣ ገዳዩ፣ አራጁ ክንፍ በደንብ መመታት ስላለበት ማለት ነው። ያንን ደግሞ እናሳያችኋለን።
ስለሱ እኮ አይደለም አሁን ዋና point ኡ። እነሱ ያርጉ ያርጉ ስራቸውን እኛ እናውቃለን። ምን ምን እንደሚሰሩም እኛ እናውቃለን። ስለዚህ እሱን እኮ ለእኛ ነግረንም ለይተን እናውቃለን። ምን አይነት ስራ እንደሚሰሩ፣ ምን አይነት አስተምሮ እንዳላችሁ እኮ ቀድመን ነው የምናውቀው። እናንተም ቀድመን ሊሆን ይችላል።
ስለዚህ ሼኮችህ
So እዚች ጋር ዋና point ኡ ምንድን ነው ታውቃለህ?
ችግሩ እስማኤል እስማኤል እስማኤል፣ ችግሩ ምን አለ መሰለ፣ አስተምሮ ላይ ተተለያየ።
የሆነ ሀዲስ አይቻልም።
በነገራችን ላይ ልንገርህ፣
እስኪ አንደዚህ እፎይ እኔ አላወራም።
ከድር ታወራለህ። Sorry በጣም ታወራለህ፣ ትቀጥላለህ። ቆይ አንዴ ብቻ ከእስማኤል ጋር ልጨርስ። እይ እስማኤል፣ ሱፊያዎች okay፣ ሀባሾችንም አናከፍርም፣ ዋብያዎችንም አናከፍርም፣ ግን አስተምሮታቸው ትክክል አይደለም ብላችሁ ነው የምታምኑት አይደለ? የተሳሳተ አስተምሮ አላቸው ብላችሁ ነው የምታምኑት እ? Okay፣ ይህ አካሄድ ትክክል እንዳልሆነ ላሳየህ። አስተምሮታቸው ትክክል አይደለም፣ ነገር ግን አናከፍራቸውም።
ለምን እንደማናከፍር ደግሞ ልንገርህ። ሀዲስ በሀዲስ ላይ የተመሰረተ ስለሆነ ነው።
Okay፣ ቀጥል።
ለምን እንደማናከፍር ልንገርህ።
ቀጥል እስኪ።
ኢማሙ ነወዊ ረሂመሁላ ማለት ከዚህ በፊት ምን ብሏል መሰለ? ምንም እንኳን በዛኛው side ኢማሙ ነወዊን ኢማም ብለው ባይቀበሏቸውም ወደ ቂብላ የዞረን አንድም አላከፍርም ብለዋል። ከዚህ ጋር ዋናው point አህባሾች ጋር ማለት ነው የሆነ ዘመን ላይ ዋሃቢዮች የመጡ ዘመን ላይ ማለት ነው ዑለሞች ተሰበሰቡና በመክፈር ባለማክፈር ላይ ሂላፍ አለ። ግማሹ ዑለማ ይክፈሩ፣ ግማሹ ደግሞ አይ እንዴት እንደዚህ ታከፍራላችሁ ምናምን። So ይሄን ሂላፍ እነሱ አህባሾች ቀጥታ አምጥተው ቀጥታ ኩፍር ነው ያሉት። ሂላፍ መጀመሪያም እኛ ሂላፍ አለበት ነው የምንለው በዑለሞች መሀል ማለት ነው አለመግባባት ነበር። ከዛ ደግሞ ማለት ነው ወደ ሀዲሱ ስንመጣ
Bye bye። ሀዲሱ ከእንትኑ ጋር ከመሄድ በፊት look፣ አስተምሮ ላይ ስህተት እንዳለባቸው ካወቅ ወይንም ልዩነት እንዳለው ካወቅ፣ ስለዚህ አንድ ማህበረሰብ አንድ ህብረት ውስጥ ሆናችሁ የሆኑ አካላት ተነስተው የተለየ አስተምሮ ካመጡ፣ የተለየ ክፍፍል ካመጣ፣ ስለዚህ አይ ስህተት አለው የነሱ እያልክ መሀል የሆነ look ሶስት ነበራችሁ፣ አንደኛው ስህተት አመጣ፣ ስህተት ነው አላችሁት፣ ሁለት ሆናችሁ። ከዛ አንደኛውም ስህተት አመጣ፣ ስህተት ነው አልከው፣ መሀል ሆነ አንተም ስህተት ነህ አንተም ስህተት ነህ፣ ነገር ግን አላከፍራችሁም አይነት ማለት ነው። አንድ ሀዲስ አንብብልኝ እስቲ፣ ሱናን አናሳይ 40:23ን ክፈትልኝ። ክርስቲያን አለ?
አለሁ አለሁ።
40:23ን አንዴ ክፈትልኝ። ይሄ ከነ አስተምሮ እንደማይረዳ ሀዲሱ ላሳየ።
ይህ ማለት ነው። እፎይ እንትን እሰማለሁ። አንዴ ይቅርታ።
አዎ።
የሚገባ ሰው ካለ እኔን አውርዱኝ። እሺ፣ እኔ ድንገት ልተኛም ስለምችል ቦታ ከሌለ ማለት ነው። ደግሞ አሁን ፈጥፍጠኛለሁ።
አሳሰባት ሚስራ። አሁን በቃ ተስፋ እንትን አለች፣ በቃ ወጣላት። አሁን ለጥ ልበል ብላ ነው። Anyways አረብኛውን
ሰው ከሌለ፣ የሚገባ ሰው ካለ ነው የምታወርደው።
ከሌለስ?
ከሌለ ደግሞ እዚሁ እተኛለሁ። ክርስቲያን እንደማታው እስከሚደርስ እሱ ራሱ ይተኛል ትንሽ ቆይቶ።
የአንቺ ከፋ። እሺ እስማኤል ቀጥል።
አለ እስማኤል።
እስማኤል።
ጠራ አድርጎ ካሜራው አይታይም።
እሺ አሁን ይታያል። I think።
ይታያል።
ጮክ ብለህ አንብብና።
እስቲ ጠጋ አድርጎ ወደ ካሜራውን ወደ እንትኑ። ያው blur እያደረገ ነው እኮ፣ zoom ስታደርገው ነው መሰለኝ።
እንግሊዝኛውን አድርግልኝ ክርስቲያን።
أخبرنا ሙሐመድ ቢን
ሰዓት ገደል። Okay፣ እንደዚህ ይላል። The messenger of Allah said፣ አይታይም ክርስቲያን እውነት ለመናገር።
አላሁ ሰለም።
እስኪ ቃል እስኪ ካለ ግባ።
Okay, the messenger of Allah said, "Any man who goes out and tries to create division among my ummah, strike his neck or kill him." የአላህ መልእክተኛ ሙሐመድ እንደዚህ አለ፣ ማንም ሰው ከኔ ኡማ ውስጥ ልዩነት ካመጣ፣ ኡማውን የሚከፍል ከሆነ ልዩነቱ፣ አንገቱን ቀንጥሰው ግደሉት። አንተ ቅድም ምን ብለህናል? Division ቢመጣ እንኳን ልዩነት ቢመጣ አስተምሮቱ ላይ ስህተት ነው ብለን እናልፋለን እንጂ ቆይ
እሱ እኮ ተፈጻሚ የሆነበት እኮ አለ።
ቆይ፣ ስህተት ነው እንላለን እንጂ ቆይ ቆይ፣ ተፈጻሚ የሆነበት አልሆነበት አይደለም።
ተፈጻሚ የሆነበት ሰው እኮ አለ። እኔ ላስረዳ። አናከፍርም።
ቆይ አዳምጣ። ስህተት ነው እንላለን እንጂ ምን አንልም ነው እያልክ ያለው፣ አናከፍርም። አንገቱን ቀንጥሰው እያለህ እኮ ነው ነብይህ። ዋብያዎቹ ደግሞ እሳት ሁሉ እንደሚለቀቅብህ ነው የሚያስቀምጡት።
ልንገርህ ይኸውልህ ከዚህ በፊት ማለት ነው በ Ottoman Empire ውስጥ ምናምን በፊት ላይ ማለት ነው እንዲህ መከፋፈል ሊያመጡ ምናምን የሞከሩ ነበሩና እነሱ ላይ ይሄ እንትን ያለበት አለ፣ ይሄኛው ሀዲስ ማለት ነው የተፈጸመ። ግን በአሁን ዘመን ዝም ብለህ ያው ሁሉም እንኳን ኡማውን የከፋፈለ ይቅርና ከሙስሊሙም ከክርስቲያኑም ከአይሁዱም ምናምን አንድ ላይ ነው የምንኖረው። ለምን በእስላማዊ አስተዳደር የሚባል ነገር የለም ከአንዳንድ ነገራቶች ውጪ ማለት ነው። So እዚች ጋር ቢከፋፈል ባይከፋፈል የሆነ constitution ህግ የሚባል ነገር አለ የራሳቸው ማለት ነው ይሄ ከሸሪአ ውጪ። እና ሰውን እንደ ልብህ መግደል እኮ አሁን እንደ እንትን ነው እንዴ፣ እንደ normal ይታያል።
ስለዚህ አሁን እንደ normal አይታይም።
ስለዚህ ይሄ ህግ ማለት ነው ይሄ ህግ የሚሰራው በሸሪአ ማለት ነው።
Thank you. Thank you.
በሸሪአ በእስላማዊ አስተዳደር በዛን ጊዜ የተፈጸመባቸው አሉ። ኡማውን ለመከፋፈል ሞክረው አንገታቸው የተቆረጠ አሉ። በዚያውም አቂዳቸውም የጠፋ አሉ። ግን እነ ኢብኑ ተይሚያ እነ አብዱል ወሃብ ላይ ምናምን ለምን እንዳልተፈጸመ መረጃው የለኝም። እሱን check አድርጌ እነግርሃለሁ። ግን በአሁን ዘመን እንደዚህ ቁረጠው ምን በለው ከሽብር እኩል ነው። ለምን እንኳን በአብሮህ የሚሰግደውን ይቅርና even ክርስቲያኑን ሁላ እንዲህ እያንቋሸሸ እየሰደበ አንገቱን መቁረጥ አችልም። ህግ የሚባል ነገር አለ።
Maybe እዚህ ጋር ህጉ የከለከለው ግን የሃይማኖቱ ህግ ነው ወይንስ የሀገሪቷ ህግ?
የሀገሪቷ ህግ ምንድን ነው የሚለው? ሙስሊሙም ክርስቲያኑም አብረህ ኑር ነው የሚልህ አይደል? ወይ ሙስሊም ለብቻ ነው፣ ክርስቲያን ለብቻ ጥግ ይዘህ ኑር ይላል አይልም። ስለዚህ እንደዛ አንድ ላይ የኖርክ ተነስተህ ማረድ እንደ ወንጀል ነው ማለት ነው። ያ እስልምናም ደግሞ አይፈቅደውም።
ስለዚህ ምንድነው እሱ የሚሆነው መሰለ፣ የሀገሪቷ ህግ ስለማይፈቅደው እንጂ division ማምጣት አይችልም። በሸሪያ የሚተዳደር ቢሆን ኖሮ ይህንን division ማምጣት አይፈቀድለትም። ህጉ ይተገበርበት ነበረ። የሸሪያ ህግ ቢሆን ኖሮ ህጉ ይተገበርበት ነበር። ቀደምት እንደተፈጸመባቸው ይፈጸምበት ነበር። ነገር ግን አሁን ሀገሪቷ Islamic state ስላልሆነች ወይንም ደግሞ በሸሪያ የምትተዳደር ስላልሆነች በእስልምና በሃይማኖቱ የምትመራ
እሱ ብቻ ሳይሆን ማለት ነው ዓለም አቀፍ ህግ የሚባል ነገር አለ እኮ አሁን እዚህ ላይ ማለት ነው።
ያ ዓለም አቀፍም ብትል ያው ዓለም አቀፍም የወጡት ህጎች ምንድነው human rights የምትል whatever it is፣ እነኛም የሀገሪቷና የዓለም አቀፍ ህጎች ከሰብአዊ መብት አንጻር የሚታዩ እንጂ ለ atheist ኡም ለክርስቲያኑም ለጣዖት አምላኪውም እኩል የሚቆሙ ህጎች ስለሆኑ ከሰብአዊነት አንጻር የሚመነጩ እንጂ እንደውም ዓለም አቀፍ ህጎች የምታያቸው አብዛኞቹ ያወጧቸውና ያረቀቋቸው maybe atheist ኦች ሊሆኑ ይችላሉ፣ እምነት የሌላቸው ሊሆኑ ይችላሉ። እዛ ውስጥ የሚሳተፉት ስለ ሰብአዊነት የሚሳተፉት እምነት የሌላቸው ሊሆኑ ይችላሉ። እኔ እያልኩ ያለሁት ዋናው ግን ምንድነው እምነቱን ለቆ የሚወጣ ከዛም ደግሞ እዛው division ቢፈጥር አይ ተሳስተሃል አንተም እኔም ተሳስቻለሁ ሳይሆን የሚያስብለው ምን ነበር የሚያስደርገው? አንገቱ ነበር የሚቆረጠው። አሁን የማይቻልበት case ምንድን ነው? ከህጉ አንጻር ነው፣ ከሀገሪቱ አንጻር። ስለዚህ ለምን መሰለ ይሄን ያልኩህ፣ አይ እኛም አናከፍርም ስትል ምን ይመስላል መሰለ? ይህንን ሀባሾች በግልጽ ተናግረውታል። እንደዚህ ካልን ከኩፍሩ ጋር እንትን ማለታችን ነው፣ መስማማታችንን የሚያሳይ ነው የሚል አቋም አላቸው። አናከፍረውም ብለን ስህተቱን ስህተት እንደሆነ አውቀን አይ ተሳስቷል ብቻ ነገር ግን ይሄ ስህተት ነው ብቻ ብለን ምናልፍ ከሆነ፣ ማናከፍር ከሆነ ከፍረናልና እንደ መክፈር ነው፣ እኛ እንደ መተባበር ነው ብለው ነው አቋም ያላቸው። Maybe ቪዲዮዎቻቸውን ሰምተው ከሆነ።
Yeah፣ ሰማችኋለሁ እኮ እነሱ ግን ማለት ነው ሀዲስ አለ እኮ አብዛኛው ወደ ቂብላይ ዙሮ የሰገደ ያረድነውንም የበላ እኛ የሰገድነውንም የሰገደ አናከፍርም የሚል ስለ በአላህ ጥበቃ ስር ነው የሚል ሀዲስ አለ። So እሱን ለምሳሌ
ስግደቱ እኮ ነው አሁን እኮ matter የሚያደርገው እኮ ስግደቱ ምን አይነት አንድ ቀን ስግደት የቀረም እኮ ምን ሳልቀቁባቸው የሚል ደግሞ አለ እኮ። ግን የነ መሐመድ አብደል ዋሃብን እንትናቸውን ስታይ ደግሞ ምን ያህል ጨካኝና ዘግናኝ እንደሆነ አመራሩን ካየኸው ከቤት ቅድሚያ አጽዳ ስለሚል አስቀድሞ እንደዚህ አይነቶቹን ሀባሾችን ለምሳሌ በመሐመድ አብደል ዋሃብ አስተምሮ ከሆነ እነሱ በመጀመሪያ የሚገደሉ ናቸው። ከቤት ያሉትን አጽዷቸው ስለሚል ማለት ነው። ከክርስቲያኖች ከአይሁዶች በላይ ጠላት አድርጎ የሚያስቀምጣቸው።
እሱማ እኮ አላ የመጣበትን መንገድ እናውቃለን። በምን አይነት መንገድም እንደመጣ እኮ እናውቃለን። ስለሱ እኮ ልነግረን አትችልም። በጣም መጽሐፋቸው ኪታባቸው ምን እንደሚል ረደው ቁረጠው እንደሚል ከኛ በላይ አታውቅም። እሱን ልታስረዳኝ አትሞክር።
ያ የአቂዳ እኮ ምን አለ መሰለህ እኔ እያልኩ ያለሁት እኮ አሁን ችግሩ ምን እንደሆነ እስማኤል
So እዚች ጋር ምንድን ነው የምልህ በቃ ማክፈር ማለት በጣም ከባድ ነው። አሁን ምን ይላሉ መሰለህ በሌላ ሳይ ሀዲስ ማለት ነው እኔ በ inbox እልክልሃለሁ ንግግሩን።
እስማኤል፣ አሁን ችግሩ ምን እንደሆነ ታውቃለህ? ይህንን tolerate ባደረከው ቁጥር፣ አንተ ሰላማዊ ባስመሰልከው ቁጥር ይህንን ሰላማዊ ያደረገው መጽሐፉ ሳይሆን ለምሳሌ አብደልዋሃብ ለአህባሽ ለእንትን sorry ለዋብያ መስራጃቸው ስለሆነ እንትናቸው ነው አይደለ? ቅዱስ ነው፣ ትልቅ ቦታ የሚታይ ነው አይደለ? መጽሐፉ ግን ግደለው፣ ፍለጠው፣ ቁረጠው የሚለው ከቤታችሁ የሚጀምር ነው። ከቤት ውስጥ ከመስጊድ ውስጥ ያለውን እንደዛ የሚያስቀነጥስ መጽሐፍት ነው ያለው። አሁን ያልተተገበረምና ቅዱስ አድርገን ልንይዘው አንችልም ነው የኔ አቋም። ምንድን ነው እሱ? Okay ህጉ አይፈቅድም፣ ነገር ግን ስህተት ብቻ ብለኸው የምታልፈው ሳይሆን ህጉ አይፈቅድም። በቃ ህጉ ስለማይፈቅድ ነው እንጂ የሀገሪቷ ህግ ይሄንኛው እንደዚህ የምታልፈው አይደለም። የአባሾችም አቋም ምንድን ነው እሱ? ግደለው፣ ፍለጠው፣ ቁረጠው ባይቀበሉም ኩፍር መሆኑን እያወቅን ስህተት መሆኑን ካላከፈር ነው፣ look አንድ ቆይ አብዱራህማን፣ ካላከፈር ነው ከክፍርናው ጋር ህብረት እንደማድረግ ነው የሚለውን አቋማቸውን share አደርጋለሁኝ እኔም ማለት ነው።
No፣ እኔም ደግሞ ማለት ይኸው በአንድ ስልክ ስለሚጠቀም ነው እንጂ inbox ላይ እልክልሃለሁ ለምን እንደማናካፍር ማለት ነው። ሶስት ሀዲሶችን ጠቅሶ የሚናገር ሼህ አሉ ማለት ነው። ምን አሉ መሰለ በአንዱ በሌላ በሰሂህ ሐዲስ በጣም አንዱ እኮ ቁርአን ከመቅራቱ የተነሳ ፊቱ ያበራል፣ ድምፁ ለዛው በጣም ያምራል፣ በቃ የሌለ ግርማ ሞገሱ ምናምን ይልና ከዛ ጎረቤቱ ጋር ይሄድና አንተ ካፊር ይለዋል። ያ ማለት ማለት እንጂ እናንተን አይደለም፣ አንተ ካፊር ይለዋል።
እኔ ጋ ነው ተቋርጧል።
እና ካፊር በጣም ብዙ ማስረጃ አለ።
ተቋርጧል። ነበር ተቋርጦ ነበር።
Okay እስማኤል ችግር የለውም። በቃ እኔ ያው አንተ ባልከው እንትን እላለሁኝ፣ ግን maybe በደንብ ያውና አስተምሮት ላይ የተለያየ ቅድም ምን ብለኛል? የእኛ አላህና የእነሱ አላህ እንደዚህ ከሆነ አንገናኝም ብለኸኛል። በአላህ ላይ ከተለያየ በኋላ ቁርአን ስለቀራ ወይንም ደግሞ ሰላት ላይ አምስት ጊዜ ስለሰገደ ሀጅ ስላደረገ የምታመልከው አምላክ character ኡ ከተለያየ ስሙ ብቻ አላህ የሚለውን ነገር አንድ አምላክ ነው I mean አይከፍርም የሚለው ምን ያህል እንደሚያስኬድ አላውቅም። I don't know። አብዱራህማን ትንሽ ቀጥልና maybe አብዱራህማን እንኳን ደህና መጣህ።
ይኸውልህ ለምን እንደሚያስኬድ ልንገርህ። እዚች ጋር
እንኳን ደህና ቆያችሁ።
እስማኤል አይበቃንም? አብዱራህማን ትንሽ ቀጥል።
እሺ፣ ሰላም ነው።
ሰላም፣ እንኳን ደህና መጣ። ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። የእስማኤልን አቋም ሰምተዋል። Share ታደርገዋለህ?
Share ታደርገዋለህ? የእስማኤል አቋም ነው ወይስ የእስልምና አቋም ይዘቱ ነው እስማኤል ያወራው የሚለው መጀመሪያ እንየው።
Okay።
እና የሆነ ነገር ስታወራ ሰምቻለሁ። ወሃብያ እያልክ ሰምቻለሁ። እና ወሃብያ ምን ማለት እንደሆነ ንገረኝ። ምን ማለት እንደሆነ ንገረኝ መጀመሪያ።
የስም ትርጉም ላይ ያለን ዛሬ ስም ትርጉም ነው እንደ ጥየቃ የመጣችሁት?
አይደለም። ወሃብያ ስትል ምንድን ነው? ከየት የመጣ ነው?
አንድ ጥያቄ ነበረኝ ልሳሜ ፈቃደኛ ከሆንክ ማለት ነው።
እሺ፣ በኋላ ትጠይቀኛለህ። ቆይ አንዴ። ስለዚህ አሁን አስተምሮ ላይ ቆመና
No፣ አንድ ጥያቄ አለኝ። አስተናግደኝ አስተናግደኝ እፎይ።
ትጠይቃለህ በኋላ። እሺ።
የሆነ ኡስታዝ የወሂድ ቪዲዮን አይቼ ነበር። አዳምጠኝ ነው አሁን እና የግሪክ እንትን ላይ ማለት ነው መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 8 ከ1 እስከ 16 የለም፣ but እዚህ ኢትዮጵያው ላይ ግን አለ። ከየት የመጣ ነው? ወረ ክርስትናችሁም ይለያል፣ እየታወቀ ነው። የግሪክ ኦርቶዶክስ የእንትን ኦርቶዶክስ ምናምን የተበታተነ ነው። ግን መጽሐፍ ቅዱሱም እንደዚህ ነው ወይ? ገና ደግሞ ጭራሽ እሱ ብቻ አይደለም፣ ብዙ ነው የተጨማመሩ ያሉት።
መጨመሩን አንተ አይተሃል?
እንትን እዚሁ ክፈት ላሳየህ።
መጨመሩን አይተሃል?
የእንትኑ ላይ ማለት ነው።
ምኑ ላይ?
No፣ አንተን ማንም ሊጨምረው ይችላል። ግን የግሪክ ኦርቶዶክስ ላይ ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 16 የለም።
የግሪክ ኦርቶዶክስ ምንድን ነው? ቆይ፣ የግሪክ ኦርቶዶክስ ምንድን ነው? በመጀመሪያ ደረጃ
No, division አላችሁ ኦርቶዶክስም ተብሎ
Okay።
At the whole ማለት ነው።
አለን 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 አለን።
እኔ ልንገርህ እፎይ የእኛን እስልምና ተገነጣጥለዋለህ ግን ማለት ነው የእኛም
ቆይ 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 አንዴ አንዴ አለን። አሁን ለምሳሌ ልክ የኢራቅ ሙስሊሞች እና ኢትዮጵያ ሙስሊሞች ብዬ ብጠይቅ ኢራቆች ለምሳሌ ሺአዎች ናቸው፣ ሙስሊም ናቸው። ግን በሙስሊም ነን ብለው ነው የሚቀበሉት አይደል? እነሱ ሙስሊም ነን ነው የሚሉት። ስለዚህ ሺአዎች እና እናንተ
ግን ይኸውልህ እዚች ጋር አንድ concept እንታይ። በክርስትና ደረጃ አንተ division አድርገኸዋል፣ ካቶሊክ፣ ጴንጤ ምናምን ብለህ at the whole ማለት ነው። ከዛ ግን ኦርቶዶክስንም ራሱ ልገነጥለው ነው።
በኦርቶዶክስ አይ ችግር ቆይ ቆይ እስማኤል፣ ሙስሊሞች ኦርቶዶክስ እንደሚባሉ የምታውቅ አይመስለኝም።
ኦርቶዶክስንም ልገነጥለው ነው እዚህ ጋር እንደማየው ከሆነ።
Maybe እሱን further ሄድና አንብብና ና ቀደምት ሙስሊሞች ኦርቶዶክስ ተብለው ይጠራሉ። ሙስሊሞችም ይህንን ታውቃለህ ግን?
እኔ እንጃ ግን ባለፈው ቲክቶክ ላይ ነው ምናምን ሙስሊም ኦርቶዶክስ የሚል አይቼ አውቃለሁ።
ቆይ ቆይ በቃ ሙስሊም ኦርቶዶክስ የሚባል ካወቅ ሙስሊም ኦርቶዶክሶችም አሉ ማለት ነው። እሱንም check አድርግና ና። ኦርቶዶክስ ስለተባለ ብቻ ሁሉም ኦርቶዶክስ በዓለም ላይ ያለው አንድ ነው ብለን አናምንም እኛ። እሺ።
So አሁን እዚች ጋር እኮ ማለት ነው ምን ማለት ነው ኦርቶዶክስን ማለት ነው
ስለዚህ ቆይ mic ያዝ በቃ። በቃ ቆይ፣ ምንም ኦርቶዶክስ የምገነጥለው የለም። እኛ ያለው Oriental ኦርቶዶክስ አለ። የግሪክ ኦርቶዶክሶች ራሳቸውን የቻለ ነው። እሱ ሌላ ጉዳይ ይሆናል። አንድ ነን ብለን ስለማናምን ማለት ነው።
የቱ ነው የሚጸድቀው?
Please mic ያዝና ያለውበት እኛ ያው አቋም አለ። ቆይ እንደዚህ እንደዚህ አሉ አይጸድቁም ብለን ነው የምናምነው።
እኮ አቋምን ግልጽ አድርግልን። አሁን የእኛን እኮ ነገርንህ እኮ የእኛን ዋሃብያ ምንድን ነው የሚለየው?
በቃ አይጸድቁም ነው። Please እስማኤል
ምንድን ነው እኮ ልዩነታቸውን ንገረና ከእናንተ ጋር ከዛ እኛ እንፍረዳችሁ።
አይጸድቁም ብለን ቆይ፣ ልዩነት እኔ ነግሬ መልሰህ እኔኑ ቆይ አዳምጥ።
መጽደቅን ራሱ
ልዩነት እኔ ነግሬ ገና አስተምሬ ደግሞ ክርክር ውስጥ አንገባ። So ልዩነት አለን። አዎ ልዩነት አለን። በልዩነታችን አይጸድቁም አይጸድቁም ብለን እንላለን። በቃ ልዩነት እስከሆነ ድረስ ልዩነት ነው። በአምላክ ላይ ተለያይተ ይጸድቃሉ የሚል አቋም የለንም። የሚጸድቁ ከሆነማ ለምን Please አዳምጥ፣ አዳምጥ፣ አዳምጥ።
እሺ መጽሐፍ ቅዱስ divided ነው ብለህ ታስባለህ? መጽሐፍ ቅዱስ የተለያየ ነው ብለህ ታስባለህ?
ቆይ፣ ልዩነት አለን፣ ልዩነት አለን። ያ መጽሐፍ ቅዱስ እኛ ዶግማ ጉዳይ ሳይሆን የቅኖና ጉዳይ ነው። እንደናንተ አይደለም እኛ የምንረዳው መጽሐፍ ቅዱስን ቅኖና ስለሆነ የ canon ጉዳይ ስለሆነ ማለት ነው። በሃይማኖት ግን ከተለያየን መጽሐፍ ቅዱስ ተቀበልክ አልተቀበልክ፣ በዶግማ ላይ ከተለያየን፣ በአምላክ ላይ ከተለያየን የወረቀት ጉዳይ አይደለም ያጣላል፣ የአምላክ ጉዳይ ነው። በአምላክ ላይ ባለን እሳቤ አስተምሮ ከተለያየን አይጸድቁም በቃ። ስለዚህ ወደ topic ኡ ተመለስና አብዱራህማን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ኧረ ግልጽ አይደለም ገና።
እስማኤል አይመልሱልህም፣ ተዋቸው። እኛ ሙሉ ነን አልሐምዱሊላህ፣ ተዋቸው።
ምንድን ነው እሱ አይመልሱልህም ማለት ምኑ ነው? እስኪ አሁን ያንተን ምላሽ እንስማውና ነገርኩት እኮ እሱ እኮ አይጸድቃሉ አይጸድቅም የሚለውን አቋም መያዝ እኮ አልቻለም።
Mute አታርጉ።
እኔ እኮ አቋም ይዤ ነገርኩት፣ አይጸድቁም በቃ አልኩት እኮ፣ ምንም አዲስ ነገር የለም። አመድያኖች አሉ ለምሳሌ እናንተ የምትቀበሉትም አይቀበሉ መጽሐፍ አለ። ከዛ አመድያኖች ይጸድቃሉ አይጸድቁም ብዬ ብጠይቅ አመድያ ምን እንደሚያምኑ ገና የምታውቀው ነገር የለም። ስለ ግሪክ ኦርቶዶክሶች ጠየቀኝ። ግሪክ ኦርቶዶክሶች ከኛ ጋር በሃይማኖት እንለያያለን። በቃ እሱ ያለው ምንድነው? ኦርቶዶክስ የምትል name ስላላቸው ነው። ግሪክ ኦርቶዶክስ ሚል name ስለያዙ ብቻ ነው። Everything አንድ ነን ከእናንተ ጋር የሚል ስም የያዘው። Okay፣ እንደዛ ከሆነ ሙስሊም ኦርቶዶክስ የሚባል አለ በስም ከሆነ፣ ስለዚህ ሙስሊም ኦርቶዶክሶችም ይጸድቃሉ ብሎ ስም ስላላቸው ብቻ የስም አንድነት የአካል አንድነትን ያመጣል ብሎ ስላሰበ፣ ስለዚህ እንደሱ logic መሰረት ሙስሊም ኦርቶዶክሶችም ይጸድቃሉ። Look፣ ኦርቶዶክስ የሚል ስም ስለያዙ ብቻ ማለት ነው። ሙስሊሞቹም ኦርቶዶክስ ስለሚባሉ ቀደምት ሙስሊሞቹ ኦርቶዶክስ ተብለው ይጠራሉ። ስለዚህ ሙስሊሞች ይጸድቃሉ አይጸድቁም ብሎ እንደመሞገት ነው። ሙስሊም ኦርቶዶክሶች ይጸድቃሉ አይጸድቁም ብሎ እንደመሞገት ነው። ስለዚህ አብዱራህማን ቀጥል።
No ኧረ አይደለም።
ቅድሚያ አንብብና please አንብብና ልዩነታችን ምንድን ነው?
ይኸውልህ
በምን ተለያየን? አምላክ ላይ ምን አይነት አስተምሮ አላቸው እነሱ፣ እኛ ምን አለ የሚለውን አንብብና ና። እኛ አንብበን ነው ልዩነታችሁ የምናሳያችሁ። አብዱራህማን።
እሺ ይኸውልህ አንዴ mute አታርገኝ። የእኛ መከፋፈል በእስልምና ደረጃ ነው፣ በአቂዳ ደረጃ ነው የምንለያየው ማለት ነው። ያው ብትከፋፍሉንም ያው አንዱም አንድ ነን ቢልም አንዱ ተከፋፍለናል ቢልም ማለት ነው።
ዋናው ዋናው እስማኤል፣ ዋና point እኔ እስልምና አንድ ነው የሚለውን አንድ እንዳልሆናችሁ ማሳየት ብቻ ነው ዋና ዓላማዬ።
በእስልምና ደረጃ እስልምና ይኸውልህ አንድ ነው ማለት እምነቱ እምነቱ አንድ ነው።
ብከፋፍሉንም ቆይ፣ መከፋፈላችሁ ማመንህ በጣም best ነገር ነው። አንድ አለመሆናችሁን። አንተ ለምሳሌ ሱፊያ ነህ፣ አባሽ አይደለም፣ ዋብያ አይደለም፣ አባሽም ዋብያም አይደለም።
ማመን አይደለም። ስማኝ፣ አስጨርሰኝ፣ አስጨርሰኝ።
የአንተን አቋም ሰማን። ለምን የሌሎችን አቋም እንዳንሰማ ትከለክለናለህ? በእናትህ እስማኤል።
ይኸውልህ እኔ እኮ አላስጨረስከኝማ። በመሀል ነው የምታቋርጠኝ። እኛን የሱፍያ አህባሽ ምን ብለህ ከፋፈልከን አይደል?
እኮ በቃ ና ከአንተ ጋር በቃ አንተ ሱፊያ ነህ፣ ሱፊያ ነህ። በቃ በቃ
ሱፍያ ማለት እኮ ያው ነው፣ ሙስሊም አይደለም ማለት እኮ አይደለም። ሙስሊም በእምነት ደረጃ አንድ ነው ሙስሊም የሚባል እምነት ያለው።
አይ
ሌላ እስልምና ታውቃለህ? ዓለም ላይ ውስጡ ያለው እምነት ነው እንጂ የተለያየው በእምነት ደረጃ
በቃ በቃ እሺ
እስማኤል ኧረ ሰዓታችንን አትግደልብንና ሌላ ሰው ደግሞ እናዳምጥ።
አንድ ነው እስልምና።
ሰለቸን።
ባይዜ ስምህን እስማኤል ስምህንም ጠይቄ ነበረ።
እሺ አንድ ጥያቄን አስጨርሱኝ። በመሀል አቋርጣችሁኝ እኮ ነው። በመሀል አቋርጣችሁኝ
እሺ በቃ እሺ
ሌላ ሙስሊም
አስጨርሱኝ።
ከስሩን በቃ እስማኤል ስምህንም ጠይቄ ነበር። ስምህንም እኮ አታውቀውም። እስማኤል ማለት ምንድን ነው ብዬ ራሱ ጠይቄ አልመለስክልኝም ነበር ትናንት። ለዛሬ ዘንድ መጣ ነበር። Anyways የስም አንድነት የአካል አንድነትን እንደማያመጣ ወገኖቼ፣ ዘመዶቼ እባካችሁ። Anyways አብዱራህማን መቀጠል ትችላለህ። ክርስቲያን ትቀጥላለህ። ይብቃኝ እኔ።
እሺ አብዱራህማን።
አቤት አቤት።
እሺ ሰላም ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
Okay አለን። እሺ አላህ ያለ ቦታ ነው የሚሉ ሙስሊሞች ይጸድቃሉ ብለህ ታስባለህ?
አላህ ያለ ቦታ ነው የሚሉ ሰዎችን ማስረጃችሁ ከየት አምጣችሁ ነው ብላችሁ ለእነሱ ጠይቃችሁ።
አይ ለምሳሌ አሁን እነሱ ሙስሊም ነን ብለው ያምናሉ። ከዛ አላህ ደግሞ አላህ የእናንተ አላህ ከአርሽ በላይ ነው፣ አርሽ ላይ የተደላደለ የተቀመጠ ነው ብላችሁ ታስባላችሁ። አይ እነሱ ደግሞ አይ አርሽ ላይ አልተደላደለም አልተቀመጠም፣ አላህ ቦታ አይፈልግም፣ አላህ ቦታ አይፈልግም።
ስለኔ ክርስቲያን ስለኔ አቋም ጠይቀኝ፣ ስለኔ አቋም ጠይቀኝ እንጂ ስለሌላው እንደዚህ ያምናል ይሄኛው እንደዚህ አንተ እንዴት ታምናለህ ብለህ ጠይቀኝ። ስለኔ ያኛው ደግሞ ሲመጣ አንተ ከየት አምጥተህ ነው አላህ ሁሉም ቦታ አለ የሚለው ቃል ብለህ ጠይቀው። እሺ።
አይ ተመልከቱ፣ ሙስሊሞች በነገራችን ላይ ሃይማኖታቸውን በተአምር መግለጽ አይችሉም። ለምንድን ነው የምትፈሩት? Like ለምን ትፈራለህ? የምታምንበትን ነው አይደለ?
እኛ ምንም አልፈራንም።
ለምሳሌ ሙስሊም
ቆይ አይ የሌላ ነገር የሌላ ገለጽኩልህ።
የማስፈራ ከሆነ ለምን ለምሳሌ አላህ
የኔው ስለ እኔ ጠይቀኝ።
አላህ ጸጉር አንድ ጊዜ አዳምጥ።
ተው
አላህ ፍሪዝ ጸጉር የለውም ብሎ የሚያምን ወይም ደግሞ አላህ በሁሉ ቦታ
ተው ተው ተው።
ቦታ አይፈልግም፣ በዚህም አይባልም በዛም አይባልም በዛም አይባልም ብለው የሚናገሩ ይጸድቃሉ ወይስ አይጸድቁም ተብለህ ስትጠየቅ አትመልስም። እነዛ ግን በግልጽ ይናገራሉ።
እኔ እኮ ፈራጭና ቆራጭ እኔ እኮ በእጄ እኮ አይደለም።
ቅድም ሀጂ ሙፍቲ እንዳሳየዋቸው
ይበሉ እነሱ ይበሉ፣ የራሴ የኔ ጠይቀኝ፣ እነሱ ይበሉ፣ ስለ እኔ ጠይቀኝ፣ ስለ እነሱ አይደለም።
Okay እሺ
አላህ ሁሉም ቦታ አለ ይላሉ ብለሃል። አላህ እጅ የለውም ይላሉ ብለሃል። ከዛ ከየት አመጣችሁት ይሄ ማስረጃ ብለህ ለእነሱ ጠይቃቸው።
እነሱ ለምሳሌ አልኩህ እኮ እጅ እግር ወይም ደግሞ አንተ እንደምታምነው አካል የለውም ብለው ያምናሉ። አንተ አካል እጅ አለው ብለህ ታምናለህ አይደል?
አላህ ራሱ በገለጸ እንደ እና አጽቃለሁ እኔ ራሱ እንዴት እንደገለጸ ራሱ ባስቀመጠበት መሰረት እገልጻለሁ ስለ አላህ።
እነሱም ልክ አንተ የምትረዳውን አንተ የምትጠቅሰውን የቁርአን አንቀጽ ወይም ደግሞ መጽሐፍ ገልጸው አይ ይሄ ማለት የፈለጉት አላህ ከአርሽ በላይ ነው ለማለት አይደለም ብለው የሚናገሩ ሙስሊሞችን እነዛ ሙስሊሞች ይባላሉ ወይ ነው ብዬ ነገርኩ የጠየቅኩ።
ስማ፣ እከሌ ሙስሊም ነው እከሌ ካፊር ነው ብዬ እኮ እኔ ወስኜ እንትን ምልኩ ሰው አይደለሁም። ቁርአኑን እንዴት ይላል ያ ቁርአን አያት እነሱ እንደዚህ ተረዱት። የቀደም ሰለፍቶችን እንዴት ተረዱት? በምን በኩል ተረዱት? እንዴት ነው እነሱን ተረድቶ ተቀብሎ ይሄን ነገር የሰሩበት ብለን ነው እኛ የምናጸድቀው እንጂ እከሌ ሼካ ይሄ አለ ሳይሆን መጽሐፉና ቁርአኑ ሐዲሱ ምን ይላል በዚህ ጉዳይ ነው የምንለው። እከሌ እንደዚህ ነው፣ እከሌ ሙስሊም አይደለም ሙስሊም ነው ብለህ አትጠይቀኝ። እኔ
ለምሳሌ ሙሐመድ ምን ብሏል? በእኔ ላይ የዋሸ በእኔ ላይ የቀጠፈ ጀሃነም ይገባል ብሎ ተናግሯል። አንተ ሙሐመድ የምትከተለው ነብይህ ማለት ነው አላህ ከአርሽ በላይ ነው ብሎ ያምናል ብለህ ታምናለህ አይደል?
ናም።
Okay። ስለዚህ አላህ ከአርሽ በላይ አይደለም ወይም ደግሞ አላህ ቦታ አይፈልግም የሚሉ ሙስሊሞች በሙሐመድ ላይ እየቀጠፉበት ነው ወይስ አይደለም?
በእናንተ መጽሐፍ ቅዱስና በእናንተ እውቀት በቃ መሞገት አቃታችሁና በቃ መሀል ላይ የተከፋፈል መከፋፈል።
እስኪ ስርዓት ይኑራችሁ በክርስቶስ ስም። ለምን ነው ስርዓት የማይኖራችሁ?
እኮ እሱ ያወራው እኮ እውነቱ ነው።
ይሄን ቪዲዮ አዳምጠውና ይሄ ሙስሊም ነው ሙስሊም
አውቀዋለሁ፣ ሰምቼዋለሁ። ተው ምን አገባኝ እኔ ሙስሊም ነው ሙስሊም አይደለም ምን እላለሁ።
ቪዲዮን ተውና መልስለት። ራሱ ይመልስ። ተው ክርስቲያን ራሱ ይመልስ። ራሱ ሊመልስልህ እኮ ነው። አላህ ከአርሽ በላይ ነው ብሏል። ሙሐመድ በእኔ ላይ የቀጠፈ ሰው ገሃነም ይገባል ብሏል የሚል premise ሰርተህለታል።
ስለዚህ አላህ አለ ቦታ በአርሽ ላይ አለ በአርሽ ላይ አይደለም የሚሉት ቀጥፈዋል አልቀጠፉም?
ሄዳችሁ ከየት ነው አላህ ከአርሽ በላይ ነው አይደለም የምትሉበት ምክንያት ምንድን ነው ብለህ ለእነሱ ጠይቃቸው። እኔ ቁርአኑን ሐዲሱን ነው የምከተለው።
እኔ አንተኑ ነው የምጠይቅህ። አንተ የምታመልከው አምላክ ከአርሽ በላይ ነው ብለሃል። ከአርሽ በላይ አይደለም ብሎ አንድ ሰው ቢያምን ሙስሊም መሆን ይችላል ወይ?
እሱን እነሱን ጠይቃቸው። እኔን ይህ እኮ ለፈትዋ ነው የጠየቀው።
Son of ሙታ
ፈትዋ።
ምክንያቱም ቁርአን ነው የጠየቅንህ። ነብይህ ምን አለ? ከአርሽ በላይ ነው ብሏል አልከን። ከአርሽ በላይ አይደለም ብሎ ማመን ሙስሊም ያስብላል ወይ ብለህ ስንጠይቅህ አዎ ወይንም አይደለም ብለህ ነው መልስልን እንጂ እነሱን ጠይቁ አይደለም። ስለ እነሱ ምን አገባን እኛ? ስለ አንተ እምነት ነው እየጠየቅን ያለ ነው። አንተ የምታምነው አምላክ ከአርሽ በላይ ነው ካልከን ከአርሽ በላይ አይደለም ብዬ ብል የአንተን እምነት መከተል እችላለሁ ወይ? ግልጽ እኮ ነው። አብዱ ቀጥል።
ሰላም።
እንኳን ደህና መጣህ።
ሰላም፣ እንዴት ናቸው?
ይመስገነው። አላህን እንዴት ነው የምትረዳው አንተ? አካላት አሉ ብለህ ታምናለህ?
ራሱን በገለጠ መንገድ ብቻ ነው የምንረዳው አላህን።
ለምሳሌ?
እጅ አለኝ ብሏል፣ እናምንበታለን።
እጅ የለውም ቢልስ አንድ ሰው ያንተን አላህ እያመለከ ነው?
ለምን ይላል? አላህ በቁርአን በቃሉ የገለጸውን ማንም ሊክደው አይችልም። ሙስሊም ሆኖ የሚክድም የለም፣ አይክድምም።
እጅ የለውም ቢል አንድ ሰው፣ እሺ አላህ እጅ የለውም፣ እግርም የለውም፣ ባትም የለውም፣ ፊትም የለውም ቢል ሙስሊም ነው?
አላህ ራሱ ተናግሯል። እኛ ከሱ ጋር ሲጀመር ለምን ምንድን ነው አላህ ያረጋገጠው?
ምን አገባን እኛ ይናገር አይናገር። ለምሳሌ እኔ አንድ ሰው እንደዛ ብሎ ማመን ይችላል ወይ እየጠየቅኩ ነው። እጅ የለውም ብሎ ማመን ይችላል ወይ አላህን?
እንዴት አላህ የገለጸውን ከአላህ ላይ የሆነ ነገር እያጎደለ እኮ ነው አላህ እኔ አለኝ ያለው።
ምን አገባን እኛ ያጎደለ ይሁን አይሁን። አሁን እንዳንተ እምነት እንዳረዳድህ አላህ እጅ የለውም፣ ባት የለውም፣ እግር የለውም፣ ፊት የለውም ብሎ ሙስሊም መሆን ይችላል ወይ?
ተሳስቷል። ያ ሰው ተሳስቷል። ሲጀመር ሙስሊም እንደዚህ የሚልም የለም።
ቢል ሙስሊም ነው ወይንስ ሙስሊም አይደለም? እንደዚህ ብሎ የሚያምን ሰው
ከእስልምና እኔ ሙስሊም አይደለም ልል አልችልም። ምክንያቱም እኔ ከእስልምና አንድን ሰው በራሴ ፍላጎት አላወጣውም። ግን ይሄ ሰው ተሳስቷል ብዬ አምናለሁ።
ስለዚህ
ተሳስቷል ብዬ አምናለሁ።
ስለዚህ የተሳሳተው ምንድን ነው? እሱ ስህተቱ ምንድን ነው? እሱ
አላህ እኔ እጅ አለኝ አለን፣ እሱ ግን እጅ የለውም ካለ ያ ሰው ተሳሳተ። አላህ የገለጸውን በራሱ እኔ አለኝ ያለውን ከአላህ ላይ የለም አለ።
ስለዚህ
ግን እኔ እስልምና ይወጣል አይወጣም እኔ ፍርዱን አልሰጥም brother።
Thank you። ስለዚህ ቁርአንህና ነብይ ተሳስተዋል ማለት ነው።
ማንም የተሳሳተ የለም።
ሱረቱ አልአሕዛብ አያ 36 ላይ ነብዩና አላህ የደነገገውን ማንም ለዋጭ የለውም ይላል። ማንም ለዋጭ የለውም። እጅ አለኝ ብሎ ደነገገ አልከኝ፣ ለወጠውና እጅ የለውም አለ። ነገር ግን ከእስልምና አይወጣም እያልከኝ ነው። ለውጦትም ከእስልምና አይወጣም ማለት ነው።
ማን የለወጠው? ማን የለወጠው?
እጅ የለውም አለ። እጅ የለውም አለ። አንተ አለው አልክ፣ እሱ ደግሞ የለውም አለ።
ስለዚህ እስቲ ጥያቄ አልገባኝም አልገባኝም።
ስለዚህ እንዴት ይገባሃል?
እስቲ ድገም።
ምክንያቱም defend የማድረግ mentality ይዘህ እንጂ የመጣው እውነታን የማወቅ ስላልሆነ።
No, never, brother። መጀመሪያ ያልተረዳው ነገር አለ። አላህ አንድ ነገር እኔ አለኝ ካለ እኛ አላህ ባለው መንገድ ብቻ እናምናለን። የከሌ እንዲህ ያለ በሰው ሳይሆን አላህና ነቢዩ በአላህና በነቢዩ ሀዲስ አምጣ። ሰው ምንም ማስረጃ ሊሆን አይችልም እዚህ ላይ።
እሺ ክርስቲያን ሐዲሱን ክፈትለት። ቅድም የሰጠውን ሐዲስ ክፈተው። እያንዳንዱ ኡስታዞቻችሁን ጥላችኋቸዋል። ችግር የለውም። በሐዲስ እንመጣባችኋለን። ሐዲስ ብቻ ሳይሆን በአቂዳዎቻችሁ እንመጣለን ማለት ነው። በኪታቦቻችሁ እንመጣለን። ክርስቲያን አለ።
ኔትወርክ ትንሽ እየያዘኝ ነው። እሺ ጠብቀኝ ጠብቁኝ።
ንገረኝ እስኪ የትኛውን ሐዲስ ነው የፈለግከው? Maybe የኔ ኔትወርክ ከተሻለ፣ የኔም ግን ዝገት ነው።
አለሁ፣ ትንሽ ኔትወርክ ይዞኝ ነው።
ክርስቲያን
ሱናን ነሳኢ 40 23 ላይ። ምን ያህል ግን አያችሁ አይደለ? ስለ አላህ የፈለገ ነገር የተሳሳተ ብለህ እነሱ የሚያሳስባቸው ሙስሊም አንድ ነው የሚባለው ነገር ብቻ እንዳይነካ ነው የሚያሳስባቸው። ስለ አላህ እንደፈለገ በል፣ እንደፈለገ በል ማለት ነው። የፈለገህን አንጠልጥልለት፣ የፈለገን ጨምርለት፣ decor አድርገው ከፈለክ ችግር የለውም። ተሳስተሃል፣ ግን በቃ ሙስሊም ነህ። ሙስሊም ሁሉ አንድ ነው።
ወይ እፎይ።
እንዲህ ነው እያሉ ነው ያሉት። ቆይ ና አንብብ ይሄንን አሁን አብዱ አንብብ።
እሺ ምንድን ነው? እስቲ የፈለከውን ቦታ አሳየኝ። أخرجنا ሙሐመድ ብን ቁዳማ ብን
ከፍ አድርገው አረብኛውን አድርገህ።
أخرجنا ዘገበልን ሙሐመድ ብን ቁዳማ የሚባል حدثنا ጀሪር እሺ እንደዛ ወደ قال رسول الله صلى الله عليه وسلم أيما رجل خرج يفرق بين أمتي فاضربوا عنقه። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው እስልምናን መከፋፈል የፈለገ ሰውን ግደሉት አሉ።
Okay። ስለዚህ አንድ ሃይማኖት የሚከፈለው እንዴት ነው?
አንድን ሃይማኖት ለመበጥበጥ ከመጣ ጭንቅላት ይቆረጣል።
Okay ቃል አሁን የቀደሙን ቪዲዮ ክፈተው።
በቪዲዮ አላምንም brother፣ በሀዲስ።
አይ አዳምጥ። ሀዲሱን አስነበብንህ። አንድ ሰው ሃይማኖትን ለመክፈል ከመጣ ምን በሉት? አንገቱን ቁረጡት ወይንም ግደሉት ብሏል። ከሚገደሉት አንዱ ይሄ ይሆናል ማለት ነው። ክፈተው አሁን።
እዚህ ቦታ ላይ እንግዲህ
ሰዎች መካከል ያለው የእምነት ልዩነት የበለጠ ግልጽ እንዲሆንላችሁ ይህን ሰው አድምጠን እንመለስ።
እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባት አለው ብለን እናሰብታለን። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። አያሉ ጌታ ጀሀነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ለአላህ ሁለት አይኖች አሉት። አላህ ስብሓነሁ ወተዓላ ይስቃል። እነዚህ ለምሳሌ አላህ ስብሓነሁ ወተዓላ ከአርሹ በላይ ነው ብለን እናምናለን በዛቱ።
ውድ ወንድሞችና እህቶቼ፣ በእኛና በእነዚህ በሙሸቢሃዎች መካከል ያለው ልዩነት መውሊድ የማክበር ያለማክበር ጉዳይ ብቻ መስሎ የሚታየን ከሆነ በጣም ተሳስተናል። የተወሱል፣ የስቲጋታ፣ የተበሩክና የዚያራ ጉዳይ ብቻ መስሎ ከታየንም በጣም ተሳስተናል። በእኛና በእነሱ መካከል ያለው ልዩነት ውድ ወንድሞችና እህቶቼ ከዚህ በላይ እጅግ በጣም የከበደ ነው። ምክንያቱም እኛ አላህ ስብሓነሁ ወተዓላ ብለን የምናመልከው ፈጣሪያችንና እነርሱ አላህ ብለው ሰይመው የሚያመልኩት እጅጉን የተለያዩ ናቸው። ለምሳሌ አንድ ጣዖት አምላኪ በእጁ የጠረበውንና የተለያዩ ክፍለ አካላት ያደረገለትን ጣዖት አላህ ብሎ በመሰየም ላኢላሃ ኢለላህ ቢል አላህ ሲል የፈለገበት ያን የጠረበውን ጣዖት በመሆኑ ሙስሊም አያሰኘውም። በተመሳሳይ እነዚህ ሙሸቢሃዎች አላህ ሲሉ የሚፈልጉበት ከተለያየ ክፍለ አካል የገጣጠሙትና ጭንቅላታቸው ላይ ያሰፈሩትን ምስል ስለሆነ ላኢላሃ ኢለላህ ስላሉ ሙስሊሞች አያደርጋቸውም። ምክንያቱም እነዚህ ሙሸቢሃዎች አላህ ሲሉ የሚፈልጉበት እኛ ሙስሊሞች የምናመልከውንና በፍጹም ፍጡራንን የማይመስለውን ጌታችንን ሳይሆን ከተለያየ ክፍለ አካላት የገጣጠሙትና ጭንቅላታቸው ላይ ያሰፈሩትን ስለሆነ ማለት ነው። ፈንተቢሁ ረሒመኩሙላህ።
ጨርሻለሁ።
እናመሰግናለን። በግልጽ እንደምትመለከቱት አሁን የእኛው ኡስታዝ ከሙሸቢያዎቹ ጋር አንድ አይደለንም፣ ከዋሃብያዎቹ ጋር አንድ አይደለንም። እነሱ ጭንቅላታቸው ላይ የቀመሩትን አላህ የገጣጠሙትን ነው የሚያመልኩት እያለ እየተናገረ ነው። እስልምና ውስጥ ክፍፍል እየፈጠረ ነው አይደለም። አንድ አላህን አይደለም የምናመልከው፣ አላህ ብንልም አንድ አላህ አይደለም እያለ ልዩነት እያሳየ ነው። ክፍፍል እየፈጠረ ነው። በእስልምና ውስጥ ክፍፍል የሚፈጥርን ኡማዬ ላይ ምን በሉት ብሏል ነብይህ ደግሞ አንገቱን ቁረጡት ነው። ለካ አንገቱን ቀንጥሱት። ማ ነብይህ ነው ያለው? ማይክን አንሳና አላክፍርም ያልከኝ ሰውዬ አሁን ቀጥል አብዱ።
አሁን
ይሄ ሰውዬ በእስልምና ውስጥ ልዩነት ፈጥሯል አልፈጠረም?
እቀጥላለሁ። ምን መሰለህ፣ አሁን ይሄ ምን አለ፣ አቂዳ ላይ ልንለያይ እንችላለን። አልፈጠረም።
ኦ፣ ስለዚህ ህፃኗ ራሷ ገርሟት አለች።
ምንም የፈጠረ ነገር የለም።
ስለዚህ አንተ አላህ ቆይ ቆይ ልዩነት የለንም ብሏል።
ሁሉም ጋር የአቂዳ ልዩነት አለ፣ ሊኖር ይችላል።
ልዩነት የለንም ብሏል። ስለዚህ አንተ አላህ በጭንቅላቴ የገጣጠምከው spare part ኦቹ የተገጣጠሙለት ነው ማለት ነው። እሱ እንደተናገረው የተገጣጠመ የሚስቅ፣ የሚከፋ፣ የሚያዝን፣ ከዛ ደግሞ እጅ እግር ያለው እሱ ጣዖት ከሚያመልኩት በእጃቸው ከፈጠሩት ጋር አንድ አይነት ነው ያለው ጣዖቱን ነው የምታመልከው ማለት ነው። ልዩነት የለንም ብሏል። ጣዖት ነው አላህ እናንተ የምታመልኩት። ልብ በሉ፣ እንዲህ ማለት እኮ ነው። Look፣ እኛ ለምሳሌ simple example ልስጣችሁ ከ Only Jesus ጋር የምንለይበትን። ክርስቶስን አምላክ ብለው ቢቀበሉ ስላሴን አስተምረው ስለማይቀበሉ ይድናሉ ብለን አናምንም። አይድኑም ብለን ነው፣ modalism ን ስለሚያምኑ ማለት ነው። አይድኑም ብለን ነው የምናምነው። አምላክነት ስለተቀበሉ የስላሴን አስተምሮ ስለማይቀበሉ ገሃነም የሚገቡ ናቸው። ጣዖት ስላሉ አይደለም። ጣዖት ስላሉ ማለት ጉዳይ አይደለም። አምላክ ብትልም ክርስቶስን ትክክል አስተምህሮቱን ካላወቅ አሁንም ስህተት ነህ ማለት ነው። የባህሪ ሕይወቱንና አባቱን ካላወቅ ገሃነም ትገባለህ። የነኚህ ውስጥ ግን የከፋውና አስገራሚው ነገር አንተ የምታመልከው አምላክ ጣዖት ነው እያልከውም ችግር የለውም ይልሃል። ጣዖት ነው እያልከው ማለት ነው። እነሱ የሚያሳስባቸው አላህ ጣዖት መባሉ ሳይሆን እስልምና አንድ ነው የሚለው ብቻ ነው የሚያሳስባቸው። ዋሃብያዎች፣ ሀባሾቹ አይደሉም። ዋሃብያዎች የሚያሳስባቸው እስልምና አንድ ነው ተብሎ ድራማ መስራት፣ የቁጥር ብዛት መያዝ ነው የሚፈልጉት። ይሄ ዋሃብያዎች ቁማር ነው፣ እወቁባቸው። የቁማር ስሙ አንድ ያደርጉና ነገሮች ትንሽ ነገር ያመሳስሉና አላህን ጣዖት ነው ያንተ by the way አምላክህን let's say ክርስቶስን እያመለክ እኔ ክርስቲያን ነኝ ብለህ፣ ኦርቶዶክስ ነኝ ብለህ ለምሳሌ ክርስቶስን ዶግማ ማትቀበል ከሆነ፣ let's say ክርስቶስ እንደዚህ እንደዚህ ነው ብለህ ዶግማዋን ማትቀበል ከሆነ ክርስቶስ ነኝ ክርስቲያን ነኝ ስላልክ አድንም። ኦርቶዶክስ ነኝ ስላልክ አድንም። ጥርት ያለ በክርስቶስ ላይ አቋም ከሌለ፣ ዶግማውን የቤተክርስቲያኒቷን አስተምሮ ማትቀበል ከሆነ፣ አይደለም ጣዖት ነው ብለኸው ማለት ነው። አምላክን ጣዖት ነው ብለህ የሚጠራ አካል ጋር አንድ ነኝ፣ አንተ የምታመልከውን ጣዖት ነው እያለህ ይድናል እሱም ብለህ ማሰብ ማለት በጣም ከባድ ነው። እነኚህ ሴቶች I mean እነኚህ ሰዎች ነፍስ ይማር በቁማቸው ልንላቸው አይገባችሁም? የሚያሳስባቸው የቁጥር አንድነት ነው። አምላካቸው ጣዖት እየተባለ ያንኛውም ሰውዬ ትክክል ሊሆን ይችላል ብለው ያምናሉ። አምላካቸው ጣዖት እየተባለ ያም ሰውዬ ትክክል ሊሆናል ይችላል ብለው ያምናሉ። አምላካቸው ጣዖት እየተባለ ያንን ሰውዬ አላከፍረውም ብለው ያስባሉ። አምላክ በስጋ አልተገለጠም ቢለኝ እኔ ከአንዳንድ ከክርስትና ወጥቷል እለዋለሁ። አምላክ በስጋ አልተገለጠም እንደው እንዴት ይህ ለአይምሮ ይከብዳል ቢለኝ ከክርስትና ወጥተሃል ነው ምለው። ምንም አላመቻመችም፣ ምንም አላደራደርም። አይደለም ጣዖት አምላክህም ብሎህ ማለት ነው። የምታመልከውን አንተን አምላክ ጣዖት ነው ብለህ አይ ተሳስተሃል፣ ግን ከክርስትና አትወጣም ልለው አልችልም። ጣዖት ነው የምታመልከው አምላክህ ጣዖት ነው። የኔ አምላክን ዶግማዬን ነግሬው አስተምሮቱን ነግሬው ይሄ አምላክ አንተ ያልከው ጣዖት ነው ካለኝ ወጥቷል። በቃ ከክርስትናው ወጥቷል። በጣም ከባድ ነው ወገን። እነኚህ ሰዎች የሚያሳስባቸው ውጫዊ ነገር ነው። ልክ በወርቅ የተለበጡ መቃብሮች እንዳላቸው ክርስቶስ ውጫዊ ነገር ነው የሚያሳስባቸው። ስለ አምላክ ያለው concept አይደለም የሚያሳስባቸው። ቂጥ ማጠብ አንድ አይነት ነን አይደለንም። ሽንት ቤት ሲገቡ በቀኝ እጃቸው ነው በግራ እጃቸው ነው ቂጣቸው የሚያጥቡት? በግራ እጃቸው። ኦ ተመሳስለናል፣ የነቢዩን ሱና ይከተላሉ። ሽንት ቤት ሲገቡ በግራ እጃቸው እግራቸው የሚገቡ በቀኝ እግራቸው። ኦ ከነቢያችን ሱና ጋር ተመሳስለናል። ቂጣቸውን በስንት ድንጋይ ነው የሚጠርጉት? በሶስት፣ በአምስት፣ በሰባት ድንጋይ። ኦ አንድ አይነት ነን። የሚያሳስባቸው እነሱ የነቢዩን ሱና መከተል ነው።
አራት ማግባት፣ ሶስት ማግባት፣ ሁለት ማግባት ይፈቀዳል አይፈቀድም?
ብሮዬ
ኦ ይፈቀዳል ብለዋል። ከነቢያችን ሱና ጋር አስተምሮ ጋር እንስማማለን። ችግር የለውም። በቀን አምስት ጊዜ ውሃ ነከር አድርጎ ቂጥ ማፈንደድ ይቻላል አይቻልም? አይ ይቻላል ብለው ኦ በቃ ከነቢያችን ሱና ጋር እንመሳሰላለን። አላህን ጣዖት ቢልስ? አይ ችግር የለውም፣ ተሳስተሃል፣ ችግር የለውም፣ ሙስሊም ትባላለህ። የአንተ አላህ አርሽ ላይ ከዛ ጡብ ጡብ እያለ ሸንከፍ ሸንከፍ እያለ ወደ ታች የሚወርድ ነው። ትለያያለህ። አይ ችግር የለውም። የኔ አላህ ግን ከአርሽ በላይ ነው ያለ። አንተስ አላህ? የኔ አላህ ያለ ቦታ ነው ያለው። ያንተን አላህ እኔ ጣዖት እለዋለሁኝ እድናለሁ። ተሳስተሃል፣ ችግር የለውም፣ ሙስሊም ነህ። ሙስሊም ሁሉ ደግሞ ገነት ይገባል። በቃ ችግር የለውም። ያንተ አላህ ፍጥረት ውስጥ ይገባል፣ የኔ አይገባም። ኦ ያንተ አይገባም፣ ኦ የኔ ግን ይገባል። በቃ አንተም ሙስሊም ነህ፣ እኔም ሙስሊም ነኝ። ያንተ አላህ ሊታይ ይችላል፣ የኔ አይታይም። ችግር የለውም፣ በቃ እንስማማለን። ያንተ አላህ ባት አለው፣ የኔ አላህ ባት የለውም። ነው እንዴ? ያንተ አላህ እግር አለው፣ የኔ እግር የለውም። አንድ ነው፣ አንድ ነው። ምክንያቱም እኛ ችግር የለብንም። ቂጥ በሶስት ድንጋይ ስለምንጠርግ እንስማማለን። ችግር የለውም። ብቻ ቂጥ መጥረግ ላይ እንስማማ። ሽንት ቤት መግባት ላይ እንስማማ። በግራ እጅህ ብቻ ታጠብ ቂጥህን፣ በቀኝ እጅህ እንዳትታጠብ፣ ሐራም ነው፣ ሐራም ነው። በቀኝ እጅህ ቂጥህን ከታጠብክ ሙስሊም አትባልም፣ አንተ ትከፍራለህ። በግራ እጅህ ብቻ ቂጥህን ታጠብ አንተ። አዎ ያ ከዛ ውጭ የኔን የማመልከውን ጣዖት ነው ብትለውም ችግር የለውም።
እያስተማርክ ነው እፎይ፣ እየተጫወትክ ነው?
ኧረ የእናንተን ልዩነት በጣም ገርሞኝ ነው እንጂ
በጣም ጨዋታ ላይ ነህ።
ሱሪን ሽንት
የምን ጨዋታ ነው የምታወራው?
ኦርቶዶክስ እኮ የምር እኔ ስለ እናንተ ክፉ ብናወራ በጣም የሚያስጠላ ነገሮች አሉ። ክፍፍልም ብናወራ ቢከፋፈልም እኮ እንደ ኦርቶዶክስ እና እንደ ጴንጤና እንደ ስንት ሃይማኖታችሁ ነው የሚለያየው።
የእናንተ
የኛ እኮ አቂዳ ነው፣ የእናንተ ግን ሃይማኖቱ ራሱ አንድ አይደለም። ሁሉም ግን በክርስቶስ ስም ነው የሚለው፣ ግን ሃይማኖታችሁ ራሱ አንድ አይደለም እኮ።
በክርስቶስ ሁሉም ግን በክርስቶስ ስም ነው የሚሉት። እኛ በክርስቶስ ስም ቢሉም ለይተን ያለ ነው። ፕሮቴስታንት የራሱ አዳራሽ አይ ፕሮቴስታንት
አይደለም፣ አይደለም። ጴንጤም በክርስቶስ
ይበል። እሺ ጴንጤ የኦርቶዶክስ ቤተክርስቲያን ነው የሚያመልኩት?
አያመልኩ፣ ግን የምታመልኩት ጌታ አንድ ነው።
ባይ ይሁና ይሁን ይሁን፣ who cares?
ጌታው አንድ ነው። አንድ ሰው እያመለክ
ቆይ አዳምጥ።
ጴንጤ ኢየሱስን አያመልክም።
ቆይ አንድ ቤተክርስቲያን ነው የምናመልከው?
ቤተክርስቲያን ቤትና ሰው ይለያያል። እሱም ክርስቶስን ነው የሚያመልከው፣ አንተም ክርስቶስን ነው የምታመልከው።
ቆይ አብዱ አብዱ ይሁን ይሁን
እኛ ግን ሙስሊሞች የአቂዳ ነው እንጂ አላህ ላይ ምንም ልዩነት፣ ቤት ላይ ምንም ልዩነት
የአሰኖፍ ሙታ አላህ ላይ እኮ ልዩነት ነው ስነግርህ የነበረው።
እናንተ ቤት ነው እንጂ ሃይማኖታቸው አንድ አይደለም።
ቆይ አዳምጥ አዳምጥ። አቂዳው በምንድን ነው የተለየው? በአላህ ጉዳይ እኮ ነው የተለያየኸው ወገናችን። Okay ጴንጤዎች የራሳቸው ቤተክርስቲያን አላቸው።
አለ ማስረጃ አለ፣ ማስረጃ አለ።
አዳምጥ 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 አዳምጥ።
ታወራለህ፣ ማስረጃ አታመጣም እኮ።
Okay አቂዳችሁ በምን ላይ ነው የተለያየው? እስቲ ንገረኝ።
ለምሳሌ አላህ ከአርሽ በላይ አይደለም የሚሉት ትክክለኛ አይደላቸውም። ምክንያቱም አላህ በቁርአን እኔ ከአርሽ በላይ ነኝ ብሎ ተናግሯል። እነሱ ትክክል አይደለም ብዬ አምናለሁ።
ምኖቹ ናቸው ትክክል ያልሆኑት? ምኖቹ ናቸው ትክክል ያልሆኑት?
አላህ ከአርሽ በላይ አይደለም የሚሉት
Thank you። ስለዚህ ልዩነታችሁ በአላህ ላይ ነው አይደለም?
በአቂዳ ላይ ነው።
አቂዳው ስለ አላህ ጉዳይ ነው አይደለም?
ስለ አላህ ጉዳይ ነው። አሁን
ስለዚህ ልዩነታችሁ ከአላህ ጋር በተያያዘ ነው ማለት ነው።
ግን አላህ ከአላህ ጋር አይደለም፣ ቦታው ነው። ሁሉም አላህ እንደዚህ ነው እንደዚህ ነው አይልም፣ ከቦታው ጋር ነው። አላህ ከአርሽ በላይ አይደለም፣ ከአርሽ በታች የሚለው ቃል ብቻ ነው። ቦታ ነው ይሄ።
አላህ ምን አንድ ቦታ static ነው እንዴ? አርሹ ከፍና ዝቅ ይላል ማለት ነው። አላህ እዛው stuck አድርጎ ቆሟል እያልከኝ ነው?
አይደለም።
By the
አላህ ከአርሽ በላይ ነው። ከአርሽ በላይ ነው ያለው።
Okay አላህ ከአርሽ በላይ። ስለዚህ ስለ አላህ አይደለም የምትለያዩ፣ ስለ ቦታ ነው።
አዎን።
እሺ አላህን ሳትጠቅስ ቦታን ብቻ ጥቀስና አንተ ያልከውን አስረዳኝ እስቲ። በአላህ ጉዳይ አይደለም የምንለያየው፣ በቦታ ጉዳይ
አላህ ያለበት ቦታ ከአርሽ በላይ ነው ያለው።
አላህን ሳትጠቅስ ቦታን ብቻ ጥቀስና አንተ ያልከውን አስረዳኝ።
እንዴት አላህን ሳልጠቅስ ቦታ እንዴት ነው የምጠቅስልህ?
አላህን ከጠቀስክ ደግሞ ልዩነታችሁ በአላህ ጉዳይ ይሆናል።
አይደለም፣ በቦታ ጉዳይ ነው።
ቀጥል። እሺ፣ አላህን ሳትጠቅስ ቦታውን ብቻ ጥቀስና አስረዳኝ።
እነሱ እንደሚሉት አንድ ቦታ የለም ነው የሚሉት። እኛ ግን አላህ አንድ ከአርሽ በላይ ብቻ ነው ያለው።
ማ?
አላህ አላህ ነዋ።
ለምን አላህን ትጠቅሳለህ? ስለ አላህ ልዩነት የለንም ብለኸኛል። አላህን ሳትጠቅስ ልዩነታችሁ በአላህ ስላልሆነ ቆይ፣ okay።
ለምንድን ነው የማልጠቅሰው አላህን?
ስለዚህ አላህ
እኛ የአላህን physical እንደዚህ ነው እንደዚህ አይደለም ብለን መለየት ሳይሆን ቦታው ነው።
እሱንም አመጣልሃለሁ። እሱንም አመጣላለሁኝ። Okay፣ አላህ በየትኛው በአላህ ጉዳይ ጋር በተያያዘ everything ልዩነታችሁ ከአላህ ጋር የተያያዘ መሆኑን አሁን ላሳየ። አንደኛ ቦታንም ቢያካትትም ቦታው ራሱ refer የሚያደርገው አላህን ይሆናል። ሁለተኛ አላህ አካል አለው የለውም?
እኔ አለ እሱ እጅ አለኝ ብሏል። እሱን አለ ብዬ አምናለሁ። እሱ ያለውን
Okay፣ እጅ የለውም የሚሉት
እሱ የተናገረውን አይን አለው አይን አለው አረጋግጣለሁ።
እሺ፣ ባትስ፣ ፊትስ፣ አፍስ፣ እግርስ?
ፊት አለው።
የለውም የሚሉትስ አንድ ናችሁ?
እንለያያለን፣ አንድ አይደሉም።
ኦ፣ ቅድም እኮ በአላህ ጉዳይ አንለያይም ብለህ ነበረ። እንዴት ነው እሱ? አንለያይም ቅድም ብለህ ነበር በአላህ ጉዳይ ላይ።
ሲጀመር እሱ ማን ነው ፊት ያሌለው ብሎ እስልምና ውስጥ ከማስረጃ ጋር ነው የምናወራው እኛ። ሲጀመር አላህ ፊት አለኝ ብሏል፣ በማስረጃ ነው እኛ።
እና ስለ ማስረጃ ጉዳይ አይደለም። አሁን ቅድምም ብለኛል፣ በአላህ ጉዳይ አንለያይም ብለህኛል። አንተ አላህ እጅ አለው፣ እግር አለው፣ ባት አለው፣ ፊት አይን አለው ብለህ ታጸድቃለህ።
አትሳሳት። እሱ ማስረጃ ካላመጣ አንቀበለውም።
ቆይ አብዱ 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 ቆይ አብዱ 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 አብዱ፣ ስለዚህ ይሄንን የለውም ብለው የሚያምኑትን ታጸድቃ ከነኚህ የለውም ከሚሉት ጋር ትመሳሰላለህ አትመሳሰልም ብዬ ስልህ አንመሳሰልም አልከኝ።
አንተ ኦርቶዶክስ ነህ፣ በሙስሊምነት መጥተህ አላህ እንደዚህ ነው ብለህ ብትከራከርስ በምንድን ነው ማምነህ? እየሰማሁ ነው። እኔ በሀዲሱ ነው የማምነው፣ በሀዲሱ ነው የማምነው።
ያላመሳሰለ ሰው ቆይ ቆይ፣ ያልተመሳሰልከው ሰዎቹ ስለደበሩ ሳይሆን አላህ አሉት የተባሉትን ወይንም አላህ ያጸደቃቸውን እነሱ ባለመቀበላቸው ነው አይደለ?
ሲጀመር እሱ ሙስሊም መሆኑን ማስረጃ አምጣልኝ። አንተ ኦርቶዶክስ እንደዛ ብትልስ?
ማንኛውን?
እሺ ወንድም ይቅርታ፣ እኔ ያለሁልህ ምስክር ከፈለክ
አላህ ፊት አለው ምናምን የሚለው አላህ አለኝ አለ። እኔ አላህ አለው ብዬ ነው የማምነው። ምክንያቱም አላህ አለኝ ብሏል። እንዴት ነው የምክደው አላህ ያለውን?
Okay፣ ችግር የለውም።
እሺ ይቅርታ እፎይ።
እሺ።
ይሄ ቁርአንን ማመፅ እኮ ነው።
ይቅርታና ወንድሜ፣ እሺ ወንድሜ ይቅርታ።
ተናገር።
እኔ እንግዲህ ስማርበት የነበረው መስጊድ ከዚህ በፊት እስላም ነበርኩ፣ ያው ነግሬያችኋለሁ ከዚህ በፊት።
የፈለከውን ቀጥል አንተ።
እና ቆይ እሺ ስማኝ አንዴ። እና አይ አሁን ባነሳው ሀሳብ ላይ ነው አላህ ፊት የለውም እግር የለውም እየተባልኩ ነው። እኔ አይደለሁም፣ ብዙ ኡስታዞች እንደዛ እያሉ ነበር ያስተምሩኝ ከዚህ በፊት ማለት ነው።
ኡስታዝ እስልምናን አይወክልም።
አሁን ይቺ ነገር ቆይ
ኡስታዝ እስልምናን አይወክልም። ሰው እስልምናን አይወክልም። ቁርአንን ከቁርአን ማስረጃ አምጣልኝ። ይሄ ቁርአን እንደዚህ ነው የሚለው ሰው አይወክልም።
አብዱ
ስለዚህ
እዚህ ጋር ስንት ሳክሳም አለ።
አብዱ አብዱ
አንተ ከራስህ ልታ አይ
አብዱ አብዱ፣ እሺ አንዴ እኚህ ሰውዬ ኡስታዝ I mean እንትና ሙስሊም ናቸው አይደሉም?
አቤት።
እነኝህን እሺ አንዴ እነኝህን ሰውዬ ዳኘን።
እሺ ቀጥል።
ክርስቲያን ቃል ቀጥል። ስለ አካል ጉዳይ ክርስቲያን አዘጋጅልኝ።
ኡስታዝ ሙፍቲ ሙፍቲ
አዎ።
ቦታ የማይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም። ቦታ የማይፈልግ
አላህ ከአርሽ በላይ ነው ካልክ ከዲነል ኢስላም ከእስልምና ትወጣለህ፣ ካፊር ነህ።
No አካል በአካል ሊያዘጋጅልኝ ክርስቲያን ያ በአካል ሊያዘጋጅልኝ
ቆይ አሁን እፎይ እፎይ ስለ ሙፍቲ ነው የጠየከኛ።
አብዱ አብዱ አብዱ
ቆይ ቆይ
ሙፍቲ እስልምናን ሊወክል አይችልም፣ ግን ሙስሊም ሊሆን ይችላል፣ ግን እስልምናን አይወክልም።
እኔ እኮ ይወክላል አይወክልም።
ክርስቲያን እፎይ ክርስትናን ይወክላል፣ ክርስቲያን ይወክላል።
ቆይ Please ቆይ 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 ስለ Please ቆይ ተረጋጋ ተረጋጋ።
አንተ ብትሳሳት ሃይማኖቱ ተሳሳተ ማለት ነው።
ስለ አካል ጉዳይ ነው ያልኩህ ክርስቲያን ተረጋጋ። ቆይ አዳምጥ። እኔ አንተ ትወክላለህ ብዬ አይደለም እዚህ ጋር እያወራ ያለሁት። ከአንተ እሳቸው ተቀዳሚ ሀጂ ሙፍቲ at least ቦታ ያላቸው ሰው ናቸው። ስለዚህ ሙፍቲ እንደዚህ ነው ብለህ ልዘረጥጠው አይገባህም።
ሙፍቲ በሆነና በእድሜ አይደለም፣ ሀቅ ነው እንጂ እዚህ ጋር ሙፍቲ በሆነና በእድሜ አይደለም፣ በቀደመ አይደለም።
ቆይ ያ No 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 ቆይ አዳምጥ አዳምጥ። እኔ እያልኩ ያለሁት ምንድነው ውክልናን ካወራን ነው ያልኩህ። ውክልናን ካወራን ከአንተ ይልቅ እሳቸው ተቀባይነት አላቸው። እውቀት ልበልጣቸው ትችላለህ። እሱ we don't know። ነገር ግን ስለ አካል ስላወራህ ነው። I mean ስለ ውክልና ስላወራህ ነው። አንተን ራስህ ሙስሊም ለመሆንህ አንተ ራስህ ሙስሊም አይደለህም ሊልህ የሚችል ሌላ ሰው ሊመጣ ስለሚችል ማለት ነው። አንተ ራስህ ሙስሊም ለመሆንህ አንተ ያወራኸው ስህተት ላለመሆኑ ሙበሽር maybe አንተን ሀሳብ ላይቀበል ይችላል። የምናውቀው ነገር የለም። ሊቀበል ይችላል፣ ላይቀበል ይችላል።
አብዱ፣ አብዱ።
ሙበሽር እንዴት ነው የምታምነው አንተ? ሙበሽር እንዴት ነው የምታምነው? ሙበሽር እንዴት ነው የምታምነው አንተ?
አንዴ አብዱ ላውራው። አብዱ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እየሰማው ነበረ አሁን ስታወሩ ማለት ነው። አሁን እኔም ነው basically ሙስሊሙ ስለ አላህ አንድነት፣ አላህ አንድ መሆኑ፣ እንደማይወልድ እንደማይወለድ፣ ሁሉም ማንም በለው ማንም ሁሉም እኩል ነው የሚቀበለው፣ ሁሉም ሙስሊም ማለት ነው። አጠቃላይ
ስለ አካሉ አውራ።
እኛ ማንም ሰው
ስለ አካል፣ ስለ አካል።
አካል ደግሞ አሁን አብዱ እንደተናገረው እኛ መመሪያ አለን፣ ቁርአንና ሐዲስ መመሪያ አለን፣ ሁላችን ሙስሊም ማለት ነው። አንድ ሰው በስሜቱ አይ እንዴ ላውራው
ከአሁን አካል ላይ ቆይ፣ አብዱ ጋር አይደለም የምታወራው። አንድነት ከሆነ እኮ ልዩነት የለም። ልዩነት ከሌለ ደግሞ እሱን አጽድቅና ከኔ ጋር ቀጥል። ከእሱ ጋር ከአብዱ ጋር ትስማማለህ።
ቆይ አይ አሁን ማለት የምፈልገው ማለት ነው እኛ
ቆይ ቆይ Please አዳምጥ። እሺ አሁን ያነሳው ልግደልብህ። ቅድሚያ የሞተ ሰው እጅ አለው፣ እግር አለው፣ ፊት አለው፣ ምን አለው? አይወልድም፣ አይወለድም፣ ሞቷል፣ በቃ አልቋል። አሁን አዲሱ ላይ ትቆምና ምን ታደርጋለህ መሰለ? ያንተን አቂዳ ብቻ ትነግረናለህ። አብዱ I think ይበቃል መሰለኝ። አብዱ ይበቃል። ሙበሽር ትቀጥላለህ።
እቀጥላለሁ፣ እቀጥላለሁ፣ ችግር የለውም። የፈለግከው ነው። እስኪ ምንም አልተጠያየቅም።
Okay እንደዛ ከሆነ እሺ፣ ሙበሽር ተራህን ጠብቅ። በቃ ሙበሽር ተራህን ጠብቅ። በቃ anyways፣ ስለዚህ ሙበሽር ተራህን አትጠብቅም።
አውራ፣ እኔ እያዳመጥኩ ነው።
ያ አብዱ ምንድነው አሁን እየተስማማን ያለ ነው? Look፣ ይህን አካላት የሉትም ብሎ የሚያምን እንደ ሙስሊም treat ማድረግ ትችላለህ ወይ?
እኔ አንድ ነገር የምነግርህ አሁን አላህ አለኝ ያለውን ከአላህ ላይ ያነሳ እንዴት ነው? በቁርአን፣ እኛ በቁርአን ነው የምንመራው፣ በሰው አንመራም። እኔ በቁርአን ነው የማምነው።
አንተ ተመራ፣ በቁርአን ተመራና ዳኘ ያን ሰውዬ።
ቁርአኑና ሐዲስ
አብዱ በቁርአን ተመራ፣ ሰውየውን ዳኘው። ሰውየው ትክክል ነው ተሳስቷል?
ተሳስቷል። በጣም ነው የተሳሳተው።
ከተሳሳተ ሙስሊም ማለት ይቻላል ያ ሰውዬ?
እኔ ከእስልምና ማወጣውና ማስገባው ሰው አይደለሁም።
ስለዚህ እኔ ሙስሊም ነኝ ማለት ነው።
አንተ ወይኔ ወይኔ፣ እንዴት ልትሆን ትችላለህ?
አንተ ማነህና ነው የምታስወጣኝ?
እም?
አንተ ማነህና ነው የምታስወጣኝ?
መጀመሪያ በአላህ ማመን አለብህ።
ምክንያቱም
መጀመሪያ በሻሃዳ ነው የምናስገባ።
ቆይ ቆይ ቆይ፣ የስም ጉዳይ ነው ያስከው ብለሃል። ስሙ አንድ ይሁን እንጂ look፣ ለምሳሌ አረብ ክርስቲያኖች ኢየሱስን አላህ ነው ብለው አላህ ብለው ሊጠሩት ይችላሉ። ኢየሱስን አላህ ብለው ስለጠሩት ክርስቲያኖች ስሙ ተመሳስሏል፣ ግን ኢየሱስን የጠሩት ክርስቲያኖቹም ድነዋል ማለት ነው።
አሁን ለምሳሌ አንድ ነገር ልንገርህ እፎይ፣ እፎይ አንድ ነገር ልንገርህ ስለ አቂዳ ላይ።
አንተ ማነህና ነው እነሱን ልታከፍር የምትችለው? ምንም አትንገረኝ፣ ምንም አትንገረኝ፣ ምንም አትንገረኝ። ምክንያቱም ይኸውልህ እንደውም
እንደዚህ እኮ መንጫጫት ብቻ ነው የሚሆነው።
ምክንያቱም መረጃ እያመጣ አይደለማ። መረጃ እኮ ከፈትንልኝ
አንተ ምንም እያመጣ አይደለም። ምንም እያመጣ ምን አመጣ አንተ?
አንብብ ይሄንን ክፍል።
እስቲ
ይሄ የተከፈተልህ ክፍል ቅድም ምንድን ነበር የሚለው?
እስልምናን ለመበተን የመጣ ሰው ቁረጡት አንገቱን። አሁንም እንቆርጠዋለን ብናይ።
ስለዚህ ልዩነት የሚፈጥርን እስልምናን የሚከፋፍልን አንገቱ ምን አድርጉት ነው የሚለው?
ቁርጥ።
መልካም። ስለዚህ አንተ ያንተ አላህ እጅ እግር አለው ይላል። ያንተን አላህ ደግሞ ቅድም የቅድሙን ቪዲዮ ክፈተው። የእንትናን እጅ እግር የለውም የሚለውን፣ አካል የለውም የሚለው፣ ሙጀሲሞች የሚላቸውን የእንትናን ክፈትልኝ። ያ ሰውዬ ይሄ ሰውዬ ይቆረጣል አይቆረጥም? እንደ ህጉ መሰረት ሙጀሲሞች ምንድን ነው ይላል። ቀጥል ክርስቲያን። የሚከፋፍል ልዩነት የሚያመጣ በኡማው ላይ አንገቱን ቁረጡት ነብዩ ነው ያለው። ቀጥል ክርስቲያን።
ድምፁ እየተሰማ አይደለም።
Mute ነህ።
ንግግሮቻቸው መካከል ነቢዩና እነዚህ ሙሸቢሃዎች አላህን ስብሓነሁ ወተዓላ ከፍጡራን ጋር የሚያመሳስሉት ቡድኖች ያለ ሀፍረት ከሚጠቅሷቸው ጸያፍ ንግግሮቻቸው መካከል ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ የደዑ ረቡል ዒዘቲ ፊሃ ቀደመሁ የሚለውን ሐዲት ይጠቅሱና አላህ ሱብሓነሁ ወተዓላ ጀሃነም ውስጥ እግሩን ያስገባል ብለው ይናገራሉ። አላህ ይጠብቀንና ልክ ይህ ሰው እንደሚለው ማለት ነው።
ሰየደዑ ቀደመሁ ሸሪፍ ዓላ ወሰጢ ጀሃነም፣ ክብር እግሩን አላህ ጀሃነም አናት መሃሏ ላይ ያረግባታል፣ ይረግጣታል።
በመሰረቱ ይህ ንግግር ውድ ወንድሞችና እህቶቼ ሁለት ጸያፍ እምነቶችን የያዘ ነው። አንደኛው ለአላህ ሱብሓነሁ ወተዓላ እግር የሚባል ክፍለ አካል ማጽደቅ ሲሆን፣ ሁለተኛ ጀሃነም ይገባል ማለታቸው ነው። ለእነዚህ ሰዎች ሶስት ነገሮችን ማለት እፈልጋለሁ።
እሺ፣ ለአላህ እግር የሚባል አካል አጽድቋል ይላል። ይሄ ሰውዬ አንገቱ ይቆረጣል ወይስ አይቆረጥም? ሙበሽር አብዱ።
ለምን አጠፋ?
ይሄኛው ሙጀሲም የሚለውን ላሳየው በደንብ አድርጎ ስለሚናገር።
ምን አጠፋ ትላለህ እንዴ? ቅድም ምን ብለሃል? ክፍፍል የሚፈጥር በእስልምና ላይ፣ በሙስሊሞች ላይ፣ በሙስሊም ኡመት ላይ ክፍፍል የሚፈጥርን አንገቱ ምን ይደረጋል ብዬ ቁርጥ ይደረጋል አልክ።
ቁርጥ። አሁንም እንደዛው ነኝ።
ይሄኛው ኡስታዝ መጥቶ ደግሞ ምን አለ? ሙጀሲማዎች ለአላህ እግር ያጸድቃሉ። ቅድም አንተ ለአላህ እግር አጽድቀሃል፣ እጅ እግር ባት አጽድቀሃል።
አጸድቃለሁ፣ እኔም አጸድቃለሁ።
እነኚህ ጸያፍ ንግግር ነው ይሄንን የሚናገሩ፣ ጸያፍ ነው፣ ያንተን አስተምሮ ጸያፍ ነው ብሎ ተጸይፎት እየተናገረ ነው። ስለዚህ ክፍፍል እየፈጠረ ነው እና አንገቱ ምን ይደረጋል?
ክፍፍል የፈጠረ ሰው ይቆረጣል አንገቱ።
ኦ፣ ስለዚህ ይሄ ሰውዬ አንገቱ ከሚቆረጡት አንዱ ነው ማለት ነው።
አአ ሰውዬ ብዬ አልፈርድም እኔ እስልምናን የከፋፈለ ሰው።
Okay፣ ይሄ ኡስታዝ Sorry፣ ኡስታዝ፣ ይሄ ኡስታዝ።
አአ ኡስታዝ ብዬም እኔ ይሄ ኡስታዝ እንደዚህ እንደዚህ እከሌ አንገት ይቆረጣል ሳይሆን እስልምናን በእውነት የከፋፈለ ሰው አሁንም ይቆረጣል።
ይሄ ኡስታዝ ከአንተ አስተምሮ ጋር የተለየ ነው አይደለም? አሁን የተናገረው?
አላህ እግሩን ጀሀነም ላይ ያስቀምጣል የሚለው ሐዲስ አለ። እኔ አምንበታለሁ። ሰውየው የለውም ካላለ ተሳስቷል።
ከአንተ አስተምሮ ጋር የተለየ አስተምሮ እያስተማረ ነው አይደለም?
ተሳስቷል።
ከአንተ አስተምሮ የተለየ እያስተማረ ነው አይደለም?
አንዴ ልውጣ። አብዱ እፎይ፣ አንዴ ላውራና ልውጣ።
አቤት።
ቆይ አንዴ።
አቤት።
ከአንተ አስተምሮ የተለየ ነው አይደለም አስተምሮቱ?
እሱ የሚያስተምረው ከሀዲሱም ጋር የተለየ ነው። ሀዲሱም አለኝ አላህ ብሏል አለኝ።
ስለዚህ ልዩነት የሚመጣው ምንድነው? እሱ ነብይ ያለው ማንኛውም ሰው ክፍፍልን ከፈጠረ፣ ልዩነት ካመጣ አንገቱ ይቆረጣል ብሏል። ስለዚህ ከአንተ አስተምሮ ጋር የተለየ ነው ማለት ተከፈለ ማለት ነው።
ብሏል። እስልምናን ለመበተን መጣ፣ እስልምናን የበተነ ነው ያሉት ረሱል።
ተከፈለ።
ይሄ እስልምናን በራሱ መንገድ እያስተማረ ነው።
ስለመበተን ጉዳይ አይደለም። ክፍፍል አይ division እያመጣ ልዩነት፣ ክፍፍል ማለት ምን ማለት ነው?
ስህተቱ ይታረማል።
ወደ ሁለት ቦታ ሶስት ቦታ መክፈል ማለት ነው።
እስልምናን ለመበተን እስልምናን ለመበተን ይላል።
አይ ስለዚህ ይህንን ማስተማሩ ራሱ by the way እስልምና የሚበትን ነው ተብሎ ይተረጎማልም። ለምን? ጸያፍ አስተሳሰብ ነው፣ ጸያፍ አስተምሮ ነው። ምን ማለት አላህ እግር አለው እጅ አለው ማለት ጸያፍ አስተምሮ ነው እያለ እያነገረህ ነው።
እኔ ግን አንድ ነገር ልናገር እፎይ፣ አንዴ ላውራና ልውረድ። ይቅርታ።
ስለዚህ ተሳስቷል።
ይቅርታ አንዴ አብዱ።
ለማንኛውም አብዱ ከስሩን ይበቃል። አንዴ ቆይ፣ ምንድነው እሱ ከዚህ የምትረዱት 1300 ሰዎች በትንሹ 300 የምትሆኑት ሙስሊሞች ናችሁ። አይ ነው አውቃለሁ። ምን ያህል የሚገቡ ሰዎች ለአይምሯቸው ታማኝ እንዳልሆኑ፣ ምን ያህል ውሸታም እንደሆኑ፣ እስልምና ያለ ውሸት እንደማይቆም፣ እነሱ የሚያሳስባቸው የቁጥር ጉዳይ እንጂ በእውነትም ስለሚያመልኩት አላህ የሚሉት ጣዖት አሳስቧቸው እንዳልሆነ፣ ሙሐመድ የፈጠረላቸው አላህ የሚባለው imagination ያለው፣ actually አላህ ተናግሮም ተሰምቶም አይታወቅም። በ imagination የፈጠረላቸው አላህ የሚባለው አካል ላይ እንኳን ወጥ የሆነ አቋም የሌላቸው፣ የሚያሳስባቸው እነሱ ሱሪ ማሳጠራቸው፣ ፂም ማሳደጋቸው፣ ግንባራቸው ላይ መጥቆሩ፣ በቀን አምስት ጊዜ ማፈንደዳቸው፣ ሶስት ድንጋይ ይዘው ሽንት ቤት ገብተው ቂጣቸው መጥረጋቸው፣ በግራ እጃቸው መታጠባቸው፣ ይሄ ነገር ላይ ከተስማሙ በአላህ ጉዳይ ላይ ምንም የሚያውቁት ነገር የለም።
አንድ ነገር ልናገር። አይ ማይሆን ነገር አትናገር።
ልዩነቱም አያሳስባቸውም።
እዚህ ጋር ሙስሊም አለ።
ልዩነቱም አያሳስባቸውም። ልዩነቱ በዚህ ጉዳይ ላይ፣ ቆይ፣ በዚህ ጉዳይ ላይ ልዩነት መጥቶ ምን ይደራረጋሉ? Cover ለመደራረግ ይሞክራሉ ማለት ነው። እኛ ልብ በሉ፣ እኛ ልብ በሉ፣ እንደዚህ እንኳን የሰፋ ልዩነት ተውና ትንሽ ልዩነት ከመጣ በአምላክ እንትን ላይ ከባድ ነው። በአምላክ ጉዳይ ላይ ልብ በል፣ በአምላክ ጉዳይ ላይ እንደዚህ አይነት ልዩነት ያውም እንኳን ሰፊ የአንተ አምላክ ጣዖት ነው የሚባል መፈራረጅ ውስጥ መግባት ተውና በፍቃድ ላይ እንኳን ክርስቶስ ኢየሱስ ሁለት ፍቃድ አለው የሚል አስተምሮ አንዱ ቢያመጣ ሰፊ ልዩነት ይመጣል ከኛ ጋር ማለት ነው። እና ትንሽ ብቻ አስቸጋሪ ያለው በስጋ ተገልጦ ክርስቶስ ሁለት ባህሪ ያለው ቢል አንድ ሰው ተዋህዶን ባያምን እኛ ኑፋቄ ነው ብለን ነው የምንወስደው። ምንም የምናመቻቸው ነገር የለም አይኖርም ማለት ነው። እና ሙስሊሞች ጋር ግን በአምላክ ላይ በዚህ መጠን ይዘባበታሉ። ስለሚያመልኩት አምላክ ደንታቸው አይደለም። እነሱ ምንም ያሳስባቸው ነገር የለም። አንደኛው አንደኛው የሚያመልከው ጣዖት እያለው እንኳን፣ ቆይ፣ አንደኛው አንደኛው የሚያመልከውን አምላክ ጣዖት ነው እያለው እንኳን ደንታቸው አይደለም። This much ናቸው ሙስሊሞች። ይሄ ነው እስልምና። የአምላካቸው ያላቸው እሳቤ እንደዚህ ነው። ከዛ አንድ ነን ይሉሃል ማለት ነው። መጥተው አንድ ነን፣ ልዩነት የለንም። Anyways ያንተን ሙበሽር ያንተን አላህን ነው መስማት የምፈልገው እንጂ ሌላ እንትን ውስጥ እንዳገባ። ክርስቲያን ትቀጥላለህ።
ሙበሽር ከመቀጠሉ በፊት በጣም ይቅርታ ሰላም ብያለሁ። ክርስቲያን የቅድሙን ኡስታዝ እስቲ ያሳየን። አንድ ነገር ላስታውሳችሁ። የቅድሙ አላህ እግሩን በጀሀነም ውስጥ ያስቀምጣል ይላል ብሎ የመለሰውን ማለት ነው። አንድ ያሳየን እና ይሄ ኡስታዝ ከዚህ በፊት የውይይት ጥሪ ከእፎይ ጋር ሊገባ ነበረ ካስታውሳችሁ ልጆች እና ካያችሁ ዋሃብዮች ነበሩ እንዳትወያይ ያሉት። እሱ ሱፊያ ነው አይደል?
ይሄንኛው አይደለም።
ይሄ ኡስታዝ ወይስ ተመሳሳይ ሆኖብኝ?
ይሄንኛው ተመሳሳይ ነው።
አይ ይሄ አይደለም፣ ይሄ አይደለም።
Okay ወንድሙ ነው እንዴ? እና ያንኛው
ይሄ አባሽ ነው።
ያኛው ዋብያ ነው፣ ይሄኛው አባሽ ነው፣ ያኛው ዋብያ ነው።
ተመሳሳይ ናቸው።
ማለት ነው እኮ አንዴ ላውራ ነው ልውረድ። እኔ ብናገር
ቆይ አንዴ፣ ቆይ አንዴ ተራ ጠብቅ። ቀጥይ።
ያ አይ ያ ከዚህ በፊት የውይይት ጥሪ አቅርበህለት የቀረው ኡስታዝ መስሎኝ ነበረ እና ዋሃብዮች አስቀርተውት ነበረ እና ይሄ ሰው ሱፊያ መስሎኝ በዋሃብዮች እንዴት ምን ያህል ተመርቶ ውይይት እንደቀረ ልናገር ነበረ። ተመሳሳይ ናቸው ግን አይደለም ስላላችሁኝ ሀሳቤን ተውኩት። በቃ ቀጥሉ።
Actually ራሱ ነበር ያቀረበው ነው ያለውም ውይይት ያቀረብኩለት። ውይይት ካቀረበልኝ በኋላ ውይይቱን ተቀበልኩት። ውይይቱን ከተቀበልኩት በኋላ ቤታቸው ሄዱና ተንጫጩ። ውይይት አይችልም፣ ኧረ ያዋርደናል፣ ታዋቂ ኡስታዝ ነው ደግሞ ከእፎይ ጋር ትተወያያለህ ቀልም ምናምን ብለው record ኦቹ አሉ actually። እና ተንጫጩ፣ በየቦታው ተተረማመሱ ሁሉም ምናምን ነገር። ቤቱ ሄዱና እፎይ ለአንተ አይመጥንህም ይሉታል። ቤታቸው ከፍተው ደግሞ ያዋርደናል፣ ውይይትም እኮ አይችልም እንዲሁ ታዋቂ ኡስታዝ ነው እንጂ። ሰውየው ታዋቂ ነው። Actually አፍሪካ ሚዲያ ነው የሚባለው የእስልምና እንትን ነው። አፍሪካ ምን ነበረ ቲቪ ነው እንደዚህ የሚባለው የእስልምና እንትን ላይም እዛ
የመስጊድ አሰጋጅ ጭምር ነው እንጂ።
የመስጊድ አሰጋጅም ነው።
የመስጊድም አሰጋጅ ነው።
እንደገና ደግሞ የአፍሪካ ቲቪ ነው ምናምን የሚባል አላቸው የእስልምና ቲቪ፣ እዛም ላይ ታዋቂ ነው። ቤታቸው ከፍተው ምን ይሉታል? አስበላን ውይይት ካደረጉ አለቀልን ከእፎይ ጋር ከተወያየ ይላሉ። እሱ ጋር መጥተው ደግሞ ኡስታዝ አይመጥንህም እርሶ እኮ የተከበሩ ነው ይሉታል ማለት ነው። በኋላ አቀናብረው ለቀውታል። Actually የኛ ልጆች ቤታቸው ሄደው ተሰባስበው ምን ይላሉ? ንጽጽር የሚሰሩት እንዳይወያይ ስደውልለት ስልኩ አልሰራ ብሎኝ ነው፣ ደውሉለት እባካችሁ እንዳይገባ እንዳይወያይ። አሁን ባለፈው ምን አለ፣ 400,000 ብር እንከፍላለን እፎይን አፍንጫውን ይዞ የሚያመጣልን እየጎተተ መስጊድ ውስጥ እኮ ነው የሚለው። ሁጥባ አስደርጎብኛል ደግሞ ጁማ እንትን ብሎ ሙሉ እኔ ላይ ነበር አሉ እንትን ያሉት በላይ ውረድበት እያሉ ዱዓ ሲያስደርግብኝ ነበረ። እና ይመቸው እሱ ኡስታዝ በራሱ ጊዜ እኮ ነው ውይይት ጥሪ ያቀረበልኝ ነው ያለውም ጥራኝ ያልኩት። ከጠራኝ በኋላ ስቀበለው እየየ እየየ ማለት ነው። የራሱ ኡስታዞች በውስጥ ደግሞ ቢመካከሩ ቢያንስ ያዋርደናል አይወያይ የሚለውም በውስጥ ቢያወሩ አደባባይ ላይ
ልውጣ ወይስ እኛ የምናወራው? እፎይ ዝም ብለህ አንተ ነው የምታወራው እኮ ገብተናል። እኛ ራሱ
ታወራለህ። መልካም እሺ፣ አንድ ጥያቄ ልጠይቅህና ነው almost በቅቶኛል። ምድር spherical shape እንዳላት ይታወቃል። ሳይንሱ አረጋግጦታል፣ ጠፍጣፋ እንዳልሆነች። በዚህም መሰረት አንድ ሐዲስ እንመልከት።
እሱ አይደለም አሁን በተጀመረው issue ላይ ነው፣ በአሁን ጉዳይ ላይ ነው የምናወራው።
ሰማይ ከምድር ቆይ፣
ልጁ ወጥቷል አይደለ?
እኮ እሱን መሰረት አድርገን እ?
አሁን የነበረው ልጅ አሁን የወጣው ልጅ ስታወራ የነበረውን issue አንዴ እንዳላውጣ
ስለ ልጅ አይደለም የምናወራው በቃ እ?
የአሁን የወጣው ልጅ በሱ ጉዳይ ስታወሩበት የነበረው issue አንዴ ላውራና ልውጣ።
ስለ ልጅ አይደለም የምናወራው እኛ። በቃ አሁን ራስን ቻልና ራስን ችለህ ሞግት። ያለፈ ነገር ውሃ አይቀዳም ነው ምንድን ያለፈ ውሃ አይታፈስም። ሰው ራስን ችለህ ትሞግታለህ።
እሺ ያው አንዴ ላውራሽ፣ አንዴ ስማኝ፣ እሺ፣ አንዴ አዳምጠኝ።
Okay፣ በአላህ አካላት ላይ ምንድን ነው ያለህ አቋም? አላህ አካላት አሉት ብለህ ነው የምታምነው የሉትም ብለህ ነው የምታምነው?
አሁን እሱ ነው ይኸውልህ፣ አሁን አንተ ይህ ሁሉ ሰው ስላለ
አንተ ሳይሆን ምላሽህን።
እኔ የማምነው በአንድ አላህ ነው። First of all ማለት ነው። አላህ አይወልድም አይወልድም አንድ ጌታ
በ10 አላህ አላልኩህም፣ እኔ አልጠየቅኩህም። አዳምጥ። እስልምና ይኸውላችሁ የድድብና ጥርቅምነት ነው ምላችሁ ለዚህ ነው። በስንት አላህ ነው የምታምነው ብዬ አልጠየቅኩትም። ሰምታችኋል። አላህ አካላት አሉት ብለህ ነው የምታምነው ወይንስ የሉትም ብለህ ስለው እኔ ማምነው በአንድ አላህ ነው ይለኛል።
እኮ እየመጣሁ ነው። አንዴ ስማኝ እንጂ
እስልምና ማለት ቆይ ቆይ አዳምጥ አዳምጥ። አሁን ጥያቄና መልስ ላይ ነው እንበል እስቲ። አላህ አካላት አሉት ብለህ ነው የምታምነው ወይንስ የሉትም ብለህ ነው የምታምነው ተብሎ ተጠይቆ ምላሹ ግን ምንድን ነው የሆነው? እኔ ማምነው በአንድ አላህ ነው። ምን አይነት ድድብና ነው በጌታ ስም! ምን አይነት እኔ academic ላይ በጣም ጎበዝ ተማሪዎች ሙስሊሞችን አውቃለሁ፣ ጓደኞቼም ነበሩኝ፣ በጣም genius የሆኑ ማለት ነው።
እኔ አሁን እየመጣሁ ነው እፎይ እየነገርኩህ ነው።
ምን አይነት ማወቅ ምን አይነት በእናትህ አዳምጥ ቆይ። ምን አይነት ድድብና ነው? የተጠየቃችሁትን እወቁ ቅድሚያ። እኔ ምንድን ነው የጠየቅኩህ? እስቲ ምን ብዬ ነው የጠየቅኩህ?